በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በአማን ተንሥአ። ክርስቶስ በኃይልና በስልጣን ሞትን ድል አድርጎ ከሞት ተነስቷል። በእውነት ተነስቷል ነው። በአማን ተንሥአ፣ በእውነት ተነስቷል ብላችሁ ደግሞ እናንተ ምስክርነታችሁን አረጋግጣችኋል ማለት ነው። በመታገሳችሁ ነብሳችሁን ታገኛላችሁ በሚል ቀስ ብዬ በውይይት መልክ ነው ይህንን የምነግራችሁ። ኃይለ ቃሉን በሉቃስ ወንጌል ምዕራፍ 21 ቁጥር 19 ላይ ተመዝግቦ እናገኘዋለን። ቃሉን የተናገረው የቃሉ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንንም ቃል ለጊዜው የተናገረው ለቅዱሳን ደቀ መዛሙርቱ ነው። ለቅዱሳን ደቀ መዛሙርቱ የተናገረው ቃል ነው። በእርሱ ምክንያት ስለሚደርስባቸው መከራ በትዕግስት ማለፍና ነፍሳቸውን በሕይወት ማኖር እንደሚችሉ ለደቀ መዛሙርቱ የሰጠው የማስጠንቀቂያ ወይም የትእዛዝ ቃል ነው። በመታገሳችሁ ነፍሳችሁን ታገኛላችሁ። አሁን በዚህ ርዕስ ውስጥ ለዛሬ የምናነሳው ነፍስን በተመለከተ ነው። ነፍስ እንግዲህ ከእግዚአብሔር ለሰው ልጆች የተሰጠች ለባዊት፣ ነባቢትና ሕያዊት የሆነች ናት። ተናጋሪት ናት፣ የምትናገር ናት፣ የምታስብ ናት፣ ዘላለማዊ ናት። ሰው ትዕግስት በማጣቱ ምክንያት ነፍሱን ሊያጣ ይችላል። ስለዚህ ነፍሳችሁን በመታገሳችሁ ነፍሳችሁን ታገኛላችሁ። ትዕግስት በማጣታቸው ምክንያት ነፍሳቸውን ያጡ ሰዎች አሉ። ሕይወታቸውን ያጡ ሰዎች አሉ። እኔና እናንተ ደግሞ የሚያስጨንቀን ስጋዊ ነገር አይደለም። ሁልጊዜ የምናስበው የሚበልጠውንና የተሻለውን ነው። በላይ ያለውን እሹ እንጂ በታች ያለውን አይደለም ተብሏል። ስለዚህ ሰው ሊሻ ሊፈልግ የሚገባው በላይ ያለውን፣ በላይ ያለውን ሲል በሰማይ ያለውን ማለት ነው። በታች ያለው በምድር ያለው ነው። በሰማይ ያለው የማያልፍ የማይጠፋ ዘላለማዊ ነው። በታች በምድር ደግሞ ያለው የሚያልፍ የሚጠፋና ጊዜያዊ ነው። ስለዚህ እኛን ሊያስጨንቀን የሚገባው የማይጠፋው ዘላለማዊውን ለማግኘት ነው። ለዚህ ነው ኢየሱስ ክርስቶስ በተራራው ስብከቱ ላይ ሲያስተምር በማቴዎስ ወንጌል ምዕራፍ 6 ላይ እንደተጻፈው ስለ ስጋችሁ በምትለብሱት ስለምትበሉትና ስለምትጠጡት አትጨነቁ፣ ሰውነት ከልብስ ነፍስ ደግሞ ከመብል አይበልጥምን? የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራ የላቸውም፣ ነገር ግን የሰማዩ አባታቸው እግዚአብሔር ይመግባቸዋል ተብሎ ተጽፏል። ስለ ሰውነታችሁ በምትለብሱትም አትጨነቁ አትጨነቁ። የምድር አበቦችን ተመልከቱ፣ አይፈትሉም፣ አይደክሙም። ሰሎሞን እንኳን ከክብሩ የተነሳ እንደ አንዲቱ አበባ አልለበሰም፣ አላማረም፣ አልተዋበም። ዛሬ ጠውልጎ ዛሬ አብቦ ነገ የሚጠወልገውን የሚደርቀውን አበባ እንዲህ ያስጌጠ ስለ እናንተ ለምን አያስብም ነው። ስለዚህ ከሰውነት ከልብስ ሰውነት ከመብል ደግሞ ነፍስ ይበልጣል። ነፍስን የፈጠረ ዘላለማዊት የሆነችውን ነፍስ የፈጠረ እግዚአብሔር እንዴት መብል ይከለክላችኋል? ይሄንን አካልና ተክለ ቁመና ቀርጾ የሰራ እግዚአብሔር እንዴት የምትለብሱትን ነገር ይከለክላችኋል? ስለዚህ አትጨነቁ ብሎ የሚበልጠውን ማየት እንደሚገባን ነግሮናል። በመታገሳችሁ ነፍሳችሁን ታገኛላችሁ። ስለዚህ እኔና እናንተ በዚህ ዓለም ሊያስጨንቀን የሚገባ ምድራዊ ነገር መሆን የለበትም። ሊያስጨንቀን የሚገባው ስጋዊ ነገር መሆን የለበትም። ሊያስጨንቀን የሚገባው ኃላፊና ጠፊ የሆነ ነገር ሊሆን አይገባም። ለምን? ተጨነቅንም ተጠበብንም ይሄ የምንጨነቅበትን የዚህን ዓለም ነገር ትተነው እንሄዳለን። ደግሞ ተጨንቀንና ተጠበን የምናመጣው ምንም ለውጥ የለም። አስተውሉ እግዚአብሔር ልጆች፣ ማን ነው ከእናንተ መካከል ተጨንቆ ተጨንቆ በቁመቱ ላይ ቅንጣት መጨመር የሚቻለው? ማን ነው ተጨንቆና ተጠቦ የሆነ ለውጥ ሊያመጣ የሚችል ማን ነው? የለም። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። ትዕግስት ያስፈልጋል። አሁን ስለ መታገስ ነው የምንማረው።
በመታገሳችሁ ነፍሳችሁን ታገኛላችሁ። ሰው ዓለሙን ገዝቶ ዓለሙን ጨብጦ ሁሉን የራሱ አድርጎ ነፍሱን ቢያጎድልና ቢያጠፋ ምንድን ነው የሚረባው ነገር? ምንድን ነው የሚጠቅመው ነገር? ዛሬ ሰው ትዕግስት አጥቷል። ሌላውን ነገር ተው፣ መንፈሳዊ ነገር እንኳን ለማድመጥ ከእግዚአብሔር የሆነውን ነገር ለመስማት እንኳን ትዕግስት ያጣበት የራሱን ፍላጎት ብቻ ሰው እንዲቀበለው የሚያንጸባርቅበት ዘመን ነው። ምን ተብሎ ተጽፏል መሰላችሁ? የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ተመልከቱ። የማቴዎስ ወንጌል ምዕራፍ 16 ቁጥር 26 ላይ ሰው ዓለሙን ሁሉ ቢያተርፍ፣ ይሰማችኋል የእግዚአብሔር ልጆች፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይ ሰው ስለ ነፍሱ ቤዛ ምን ይሰጣል አለ። ሰው ዓለሙን ቢያተርፍ አለ። ዓለምን ብንገዛ፣ ዓለምን ብንነዳ፣ በዓለም ላይ ያለው ሁሉ የኛ ቢሆን፣ ዓለምን ብንጨብጠው፣ ባለስልጣኖች ብንሆን፣ ባለጠጎች ብንሆን፣ ዓለም ሁሉ እኛን ቢከተለን፣ ብዙ ቲፎዞ ቢኖረን፣ ብዙ ተከታይ ቢኖረን፣ ነፍሳችንን ብናጣ ምንድን ነው የሚረባን ነገር? ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። በነፍስ በሕይወት ለመኖር በመታገስ የሚገኘውን መንፈሳዊ ነገር ለማግኘት ትዕግስት ያስፈልጋል። አሁን እኛ ችኩሎች ነን። ለማመን እንቸኩላለን፣ ለመካድ እንቸኩላለን፣ ሰውን ለማመስገን እንቸኩላለን፣ ለመርገም እንቸኩላለን። ትዕግስት የጎደለንን ነገሮችን በማገናዘብ ታግሰን ለነፍስ የሚሆነውን ነገር የምንሰማበትና የምናደምጥበት ዘመን ላይ አይደለንም ያለ ነው። ሰው ሰውን አይደለም፣ ሰው እግዚአብሔርን አይደለም። ሰውን የሚከተልበት፣ ሰውን የሚያደምጥበት ጨርሶ እግዚአብሔርን ማዳመጥ ብዙ ትውልድ ያቆመበት ዘመን ነው። የእግዚአብሔር ልጆች፣ መጽሐፍ ቅዱስ የሚለው በመታገሳችሁ ነፍሳችሁን ታገኛላችሁ። ሰው ዓለምን ቢገዛ፣ ዓለሙን ቢነዳ፣ ሁሉን ቢጨብጥ፣ በዓለም ላይ ያለውን ቢቆጣጠርና ነፍሱን ቢያጣ የሚረባውና የሚጠቅመው ነገር ምንድን ነው? ስለዚህ ክርስቶስ ያለውን አስተውሉ። አሁን ሰው የሚለውን አይደለም እኔ የምነግራችሁ፣ ወይ ተከታይ ማፍራት የሚፈልጉ ሰዎች የሚያንጸባርቁትን አይደለም የምነግራችሁ፣ ወይ ደግሞ ሰውን በመከተል በራሳቸው መንገድ ላይ የሚጓዙ ትዕግስት ያጡ ሰዎች የሚሉትን አይደለም የምነግራችሁ። እግዚአብሔር የሚነግረንን ራሱ ክርስቶስ የሚነግረንን ነው። ይህንን ሰው ዓለሙን ቢገዛ፣ ዓለሙን ቢያተርፍ፣ ነፍሱን ቢያጎድል ምን ይረባዋል? ስለዚህ ዓለም ኃላፊ ናት። ዓለም ጠፊ ናት። ዝነኞች እንሁን፣ ባለጠጎች እንሁን፣ ባለስልጣኖች እንሁን፣ ሁሉ ነገር የኛ ይሁን፣ ግን የእግዚአብሔር ልጆች ሁሉን ነገር ትተን እንሄዳለን። ዝነኞች ብንሆን ዝናችንን ትተን እንሄዳለን። ባለጠጎች ብንሆን ሀብታችንን ትተን እንሄዳለን። ባለስልጣኖች ብንሆን ስልጣናችንን ትተን እንሄዳለን። ስለዚህ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይረባዋል? ምን ይጠቅመዋል? ዓለም ሁሉ የሱ ብትሆን ነፍሱን ቢያጣ ምን ይጠቅመዋል? አሁን ብዙ ቲፎዞ ቢኖረኝ፣ እኔ ብዙ ተከታይ ቢኖረኝ፣ ነፍሴን ባጣ የኔ ቲፎዞ መብዛቱ ለኔ ምን ጥቅም ይኖረዋል? ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ ስለሚል እግዚአብሔር ቃል እባካችሁን የእግዚአብሔር ልጆች መንፈሳውያን እንሁን፣ ትዕግስተኞች እንሁን። ለመሳደብም፣ ለመራገምም፣ ለመኮነንም፣ ለመተቸትም፣ ለማንኛውም ነገር ከመቸኮላችን በፊት ሕሊና አለን። ያለን ሕሊና ደግሞ የሚያገናዝብ ነው። ስለዚህ በትዕግስት ሆነን እግዚአብሔር ምንድን ነው የሚለው? እስቲ የትኛው ነው ከእግዚአብሔር፣ የትኛው ነው ከሰይጣን፣ የትኛው ነው እውነት፣ የትኛው ነው ሐሰት የሚለውን ቆም ብለን እናገናዝብ። ለሁሉ ነገር አንቸኩል፣ አንቸኩል። ሰው ዓለሙን ቢገዛ ነፍሱን ቢያጣ ምን ይጠቅመዋል? ምንድን ነው የሚጠቅመው ነገር? ምንድን ነው የሚጠቅመው ነገር? ለዚህ ነው ኢየሱስ ክርስቶስ በመታገሳችሁ ነፍሳችሁን ታገኛላችሁ ማለቱ ታገሱ ማለት ነው። እግዚአብሔር ትዕግስትን አብዝቶ ለሁላችንም ይስጠን። ትዕግስትን እንደ ሸማ ያጎናጽፈን። የእግዚአብሔር ልጆች፣ ዛሬ ትውልዱ ትዕግስት አጥቷል። በሃይማኖት ያለው ትዕግስት አጥቷል።
በፖለቲካው ዓለም ውስጥ ያለው ትዕግስት አጥቷል። ብቻ ከእግዚአብሔር ከሚሰጡ የጸጋ ስጦታዎች መካከል አንዱ ትዕግስት ነው። ትዕግስት ደግሞ ከሰው ጠፍቷል። ታጋሽ ሰው ራሱን አይደለም፣ ስጋውን አይደለም፣ ነፍሱን ያጠፋታል። ጌታ ያለው በመታገሳችሁ ነፍሳችሁን ታገኛላችሁ፣ ነፍሳችሁን ታገኛላችሁ። እንዲህ ነው የሚለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ፣ ይሰማችኋል የእግዚአብሔር ልጆች፣ ወዳጆች ሆይ ነፍስን ከሚዋጋ ከስጋዊ ምኞት ትርቁ ዘንድ እንግዶችና ምጻተኞች እንደመሆናችሁ ለምናችኋለሁ አለ። ነፍስን ከሚዋጋ ስጋዊ ምኞት። የትምህርታችን ርዕስ በመታገሳችሁ ነፍሳችሁን ታገኛላችሁ። ስለዚህ ነፍስን ከሚዋጋ ከስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች ስለሆናችሁ ለምናችኋለሁ አለ። ዛሬ ትዕግስት በማጣት ከእግዚአብሔር የምንጣላ፣ ትዕግስት በማጣት እውነትንና ሐሰትን መመርመር ያቃተን፣ በእግዚአብሔር ሐሳብና በእግዚአብሔር ቃል ሳይሆን በራሳችን ምናብና ሰዎች በሚነዱን መንገድ እየተከተልን ነፍሳችንን እያጣን ነው። የዚህ ትምህርት ዓላማ መንፈሳዊ ትርፍ ለማትረፍ፣ ነፍስን ለማዳን፣ በእውነተኛው መንገድ ለመጓዝ እባካችሁን የእግዚአብሔር ልጆች ቆም ብለን እንታገስ። በመታገስ እግዚአብሔርን እንስማው። በመታገስ ቃሉን እናዳምጥ ነው። ስለዚህ መግቢያ ነው ይሄ። በጣም በተከታታይ የምንማረው ትምህርት ነው። ርዕሱ በመታገሳችሁ ነፍሳችሁን ታገኛላችሁ። ከምንድን ነው የምንታገሰው? ስለዚህ ሰው በመታገሱ ነፍሱን ያተርፋል። ትዕግስት በማጣቱ ደግሞ ነፍሱን ያጣታል። ስለዚህ በመታገሳችን ነፍሳችንን እንደምናድን፣ ትዕግስት በማጣት ደግሞ ነፍስን እንደምናጣ ኢየሱስ ክርስቶስ ተናግሯል። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። ብዙ ሰዎች ትዕግስት በማጣት ነፍሳቸውን አጥተዋል። መንፈሳዊ ጸጋ አጥተዋል። መንፈሳዊ በረከት አጥተዋል። ከእግዚአብሔር ርቀዋል። ወደ ጥፋት ሄደዋል። ትዕግስት የሚለውን ነገር በሃይማኖት ረገድ ብቻ አይደለም፣ በግል ኑሯችን፣ በትዳራችን ውስጥ ሊሆን ይችላል፣ በአገልግሎታችን ውስጥ ይሆናል፣ በስራ መካከል፣ በየትኛው ማህበራዊ ኑሮ ውስጥ ትዕግስት ያስፈልጋል። ታግሶ እግዚአብሔርን ማዳመጥ፣ ታግሶ ቃሉን መስማት። ሰው ዓለምን አትርፎ ነፍሱን ቢያጣ ዋጋ እንደሌለው እያየን ነው። ምንድን ነው የሚለው? አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ፣ አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ መከራን የሚቀበሉ፣ ይሰማችኋል፣ መከራን የሚቀበሉ መልካምን እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። አያችሁ፣ አሁን ተመልከቱ፣ ርዕሳችን በመታገሳችሁ ነፍሳችሁን ታገኛላችሁ ነው። ሰው ትዕግስት አጥቶ ዓለምን በራሱ ቁጥጥር ስር አድርጎ ነፍሱን ቢያጣ ዋጋ እንደሌለው አየን። እንደገና ደግሞ ነፍስን ከሚዋጋ ስጋዊ ምኞት መራቅ ይገባል። የትኛውም አገልጋይ ይሁን የትኛውም አገልጋይ ከላይ ከፓትርያርኩ ጀምሮ ታች እስካለነው እስከ ትንንሾቹ እስከ ተራዎቹ እስከኛ ድረስ ያለነው በየትኛውም አውደ ምሕረት በየትኛውም አገልግሎት ውስጥ ብንሆን መግለጥ ያለብን የእግዚአብሔርን ክብር ነው። ይሰማል? የእግዚአብሔር ልጆች፣ እኔ ቆሜ ሳይገባኝ በማገለግለው አገልግሎት ውስጥ የኔን ዝናና ክብር አይደለም መግለጥ ያለብኝ። ሲጀመር ክብር የለንም፣ ሲጀመር ዝና የለንም። የተሾምነውም የራሳችንን ክብር ለመግለጥ አይደለም። ሲጀመር ክብር የለንም። ክብር የነበራቸው እግዚአብሔር በብዙ ጸጋ ውስጥ ያሳልፋቸው ለብዙ ክብር የተመረጡ ታላላቆቹ በእግዚአብሔር ፊት ራሳቸውን ዝቅ አድርገው በትህትና ነው ዓለምን ድል ነስተው በትዕግስት ነው አልፈው ለሰማያዊ ክብርና ጸጋ የበቁት። ዛሬ በረከታቸው ለእኛ ተርፎ ነው ያለው። የቅዱሳኑ በረከት ከሁላችን ጋር አይሆን። ስለዚህ የእግዚአብሔር ልጆች ነፍስን ከሚዋጋ ስጋዊ ምኞት መራቅ ይገባል። በአገልግሎታችን ውስጥ በትዕግስት ሆነን ራሳችንን ሳይሆን ቤተ ክርስቲያንን፣ ራሳችንን ሳይሆን ወንጌልን፣ ራሳችንን ሳይሆን የወንጌሉን ባለቤት ክርስቶስን ለዓለም እየገለጥን እያሳየን በዛ ውስጥ የሚመጣብንን መከራ በትዕግስት መቀበል። አንዳንድ ጊዜ እውነትን ይዘን ዓለም ሁሉ ሐሰተኛ ሊያደርገን ይችላል።
እውነትን ይዘን ማለት ነው። እውነተኞች ሆነን ዓለም ሁሉ አንድ ላይ ተሰብስቦ ኧረ ሐሰተኛ ነው ሊለን ይችላል። ግን ምን አለ መሰላችሁ? አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ላይ መከራን የሚቀበሉ መልካም እያደረጉ አለ። መልካም በማድረጋቸው፣ እውነት በመናገራቸው፣ በመመስከራቸው፣ ወንጌል በመስበካቸው፣ የእግዚአብሔር የሆነውን ለዓለም በመግለጣቸው የያዙትን እውነት ዓለም ሁሉ ተሰብስቦ ውሸት ነው ሊላቸው ይችላል። የያዛችሁት ነገር ውሸት ነው ሊል ይችላል። የሚመሰክሩትን እውነት ዓለም ተባብሮ እውነት አይደለም ሊል ይችላል። ግን ምንድን ነው ያለው? መከራን የሚቀበሉ መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። አያችሁ፣ ክርስቶስ ወደ ዓለም የተገለጠው እውነት ሆኖ ነው። ራሱ እውነት ነው። እውነት ደግሞ በዓለም ተገለጠ። እግዚአብሔር እውነት ነው ይላል መጽሐፍ ቅዱስ። እግዚአብሔር እውነት ነው። እውነት የሆነው እግዚአብሔር ሥጋ ለብሶ ፍጹም ሰው ሆኖ ተገለጠ። እውነት ለዓለም ተገለጠ። ለምንድን ነው እውነት ለዓለም የተገለጠው ስንል ሐሰት ራሱን እውነተኛ አስመስሎ አዳምና ሔዋንን ከገነት አውጥቶ ለሞት አብቅቶ ነበረና ያንን የሐሰት ሴራ አፍርሶ እውነትን ገልጦ የጠፋውን ሰው ለማዳንና ወደ ቀደመ ክብሩ ለመመለስ እውነት ተገለጠ በዓለም ላይ። የተገለጠውን እውነት ግን ዓለም አልተቀበለም። ተቀብሏል እንዴ? በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ይላል። እውነት የሆነውን ጌታ ዓለም አልተቀበለችም። የተቀበለችው ወንበዴውን በርባንን ነው። በርባን ይሰቀል ክርስቶስ ይፈታ ነው ዓለም ያለችው። እስቲ ዕለተ ዓርብን አስቡ። ዕለተ ዓርብ ላይ በገዢዎች ፊት የቆመው እውነት የሆነው ክርስቶስ ነው። ብርሃን የሆነው አምላክ ነው። ግን የተሰበሰበው ሁሉ ሐሰተኛ ነበር። ሐሰተኞች ብዙ ሆነው እውነተኛው ግን ብቻውን ሆኖ ክብር ይግባውና ይሰቀል ይሰቀል እያሉ ጮሁ። እውነትን ይዞ መስቀል ላይ ተሰቀለ። ሐሰተኞች ቁጥራቸው ብዙ ነበረ፣ ይሰቀል እያሉ ይጮሁ የነበሩት። አስተውሉ የእግዚአብሔር ልጆች፣ ብዙ ነበሩ ይሰቀል እያሉ የጮሁት። እውነትን የያዘው አምላክ ግን ብቻውን ነበር፣ በሰው ሰውኛ ቋንቋ ማለት ነው። እውነትን ይዞ መስቀል ላይ ወጣ። እውነት ሕያው ናት። ስለዚህ ምን አለ? መከራን የሚቀበሉ መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ነው። እኔና እናንተ እውነተኞች ከሆንን እውነት በቲፎዞ ብዛት የምትገለጥ አይደለችም። አሁን እንደነገርኳችሁ ማለት ነው። ሐዋርያት እውነትን ሲመሰክሩ በገዢዎች ፊት ተከሰው ቀርበው ነበር። እውነትን ሲመሰክሩ መከራ ተቀብለው ነበር። ግን ነፍሳቸውን ለታመነ ፈጣሪ አደራ እየሰጡ በትዕግስት መከራን ተቀበሉ። በመታገሳችሁ ነፍሳችሁን ታገኛላችሁ። ታግሰው፣ መከራውን ታግሰው፣ ስድቡን ታግሰው፣ ፈተናውን ታግሰው ነፍሳቸውን ለታመነ ፈጣሪ አደራ ሰጥተው ዓለምን ድል ነስተው አልፈዋል። ስለዚህ የእግዚአብሔር ልጆች እውነትን ለመስማት የታገስን ልንሆን ይገባል። ቃሉን ለማድመጥ የታገስን ልንሆን ይገባል። ትዕግስት በማጣት በኋላ ነፍስንም ማጣት ይመጣል። በመታገሳችሁ ነፍሳችሁን ታገኛላችሁ። ዛሬ ትዕግስት ያጣን ሰዎች አለ። መንፈሳዊውን ነገር ለመስማት፣ ከእግዚአብሔር የሆነውን ነገር ለመስማት ትዕግስት ያጣን፣ በደቦ በጩኸት እውነትን መሸፈን የምንፈልግ ሰዎች እንኖራለን። አንድ ነገር ልንገራችሁ። ሺህ ዘመን ውሸት በእውነት ላይ ነግሳ ብትቆይ ድሉ የእውነት ነው። አንድ ነገር ልጠቁማችሁ። አይሁድ ቅድም እንደነገርኳችሁ በሰው ሰውኛው ቋንቋ ክርስቶስን ብቻውን፣ እሱ እውነት ነው ብያቸዋለሁ፣ ብቻውን በዕለተ ዓርብ የተኮነነች ነፍስ አስመስለው አቀረቡ። አሳድመው ይሰቀል ይሙት ወንጀለኛ ነው ብላ ዓለም፣ በርባንን ፍታ ብላ እሱ ይሰቀል ብላ እውነትን ለመስቀል ሞት አሳልፋ ሰጠች። እውነት ግን ሞት ሊያስቀረው አልቻለም። ሞት መቃብር ሊያስቀረው አልቻለም። ያ እውነት ተገለጠ። እሱ ብቻ አይደለም፣ የተሰቀለበት መስቀል እነሱ የወንበዴ መቅጫ ነው ያሉት መስቀል ገቢረ ተአምራት አደረገ። ሙት አስነሳ፣ ድንቅ ታምራትን ሰራ። ከዛ መስቀሉን ወሰዱና ቆሻሻ መጣያ ውስጥ አድርገው ቀበሩ። 300 ዓመት ቆሻሻ ደፉበት።
300 ዓመት ሙሉ ቆሻሻ የተደፋበት መስቀል ተቀብሮ አልቀረም። ሐሰት አልሸፈነውም። ያንን መስቀል ከቆሻሻ መካከል ወጥቶ ድል አድርጎ እውነት መሆኑን ገልጧል። ስለዚህ በቲፎዞ ብዛት፣ በጩኸት ብዛት፣ በምን ብዛት እውነት አትሸፈንም። ያ የቆሻሻ ክምር መስቀሉን ቀብሮ እንዳላስቀረ ዛሬም የሚነገሩ እውነቶችን የሰዎች ጩኸት ሸፍኖ ሊያስቀራቸው፣ ጫጫታው፣ ጩኸቱ ለጊዜው ያየለ ሊመስል ይችላል። ነገ ላይ ግን እውነት አሸንፋ ስትወጣ ከሐሰት ጋር የተባበሩ ሰዎች በሰውም በእግዚአብሔርም ፊት አንገታቸውን ይደፋሉ። ስለዚህ እኔ ከኔ ጀምሮ ለሁላችንም የምናገረው ነገር በመታገሳችሁ ነፍሳችሁን ታገኛላችሁ። እውነትን ለመስማት እንታገስ፣ ለማመን አንቸኩል፣ ለመካድ አንቸኩል፣ ሰውን ለማመስገን አንቸኩል፣ ለመንቀፍ አንቸኩል። ነገር ግን እውነተኞች ሆነን ደግሞ የሚደርስብን መከራ ካለ እውነት ራሷን የምትገልጥበት ጊዜ ስላለ እውነተኛም ነኝ ብለን አንጩህ። ለምን? አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 ላይ መከራን የሚቀበሉ መከራን መልካም እያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ያስጠብቁ ተብሏል። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። መከራውንም ቢሆን እየታገስን፣ ስድቡንም ቢሆን እየታገስን፣ ነቀፌታውንም ቢሆን እየታገስን፣ ሁሉን ነገር እየታገስን መልካም የሆነውን እንድንሰማ እግዚአብሔር ሁላችንን ይርዳን። ምንድን ነው የሚለው? በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ጀምሮ፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ጀምሮ ዓለምን ወይንም በዓለም ያለውን አትውደዱ ይላል። ምንድነው ርዕሳችን? በመታገሳችሁ ነፍሳችሁን ታገኛላችሁ ነው። ሰው ዓለሙን ቢገዛና ነፍሱን ቢያጣ ደግሞ ምን ይረባዋል ብያችኋለሁ። ዓለም ሁሉ የኛ ሆና ነፍሳችንን ብናጣ የሚረባንና የሚጠቅመን ነገር የለም። ስለዚህ ነፍሳችንን ለማትረፍ ጌታ እንዳለው መታገስ ይገባል ማለት ነው። ነገር ግን ዛሬ ትዕግስት ያጣነው ለምንድን ነው? ትዕግስት ያጣ ሐሰተኛውም ትዕግስት አጥቷል፣ እውነተኛውም ትዕግስት አጥቷል። ለምንድን ነው ትዕግስት ያጣነው? ትዕግስት ያጣነው ሰማያዊ እውነት ይዘን አይደለም። ብዙ ሰዎች ምድራዊ ክብር፣ ምድራዊ ጥቅም፣ ምድራዊ ዝና እንዳይጠፋባቸው፣ ያጡትን ዝና እንዳያጡ፣ ያ የሚገባው የገንዘብ ምንጭ እንዳይደርቅ፣ የሚመጣውን ነገር እንዳያጡ፣ በዛ ምክንያት ትዕግስት ያጡ ብዙ ሰዎች አሉ። ግን አንድ እውነት ልንገራችሁ። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ጀምሮ ዓለሙም በዓለም ያለውን አትውደዱ፣ ዓለሙም ምኞቱም ያልፋሉ አለ። እንዴ አእምሮ የተሰጠን ለማሰብ ነው። አንገት የተሰጠን አዙረን ለማየት ነው። እረ በዓለም ላይ ብዙ ባለጠጎች ነበሩ፣ ሀብታቸው አላዳናቸውም፣ ትተው ሄደዋል። ብዙ ዝነኞች ነበሩ፣ ብዙ ተአምራት የሚያደርጉ ነበሩ፣ ብዙ ነገር የሚሰሩ ሰዎች ነበሩ፣ የሉም። አንድ እውነት ልንገራችሁ፣ ለዘላለም የሚኖረው አምላካችን ነው። ስለዚህ አምላካችን ደግሞ በመታገሳችሁ ነፍሳችሁን ታገኛላችሁ ብሎ ማስጠንቀቂያ ሰጥቶናልና እንታገስ። በዓለም ካለው ነገር የተነሳ ትዕግስት አጥተን እንዳንጠፋ እንጠንቀቅ እያልኳችሁ ነው። የእግዚአብሔር ልጆች ክርስቲያኖች ነን። ቆም ብለን ሰከን ብለን እስቲ እናስተውል። ማንም የፈለገውን ይበል፣ ይሄ ከእግዚአብሔር ነው ከእግዚአብሔር አይደለም፣ ከቃሉ ነው ከቃሉ አይደለም የሚለውን እናገናዝብ፣ እንመዝን። አንዳንዶችም ሳይገባንና ሳይገባን እኔ ማዝነው ይሄን በኋለኛው ዘመን የተነገሩ የትንቢት ቃሎች አሉ። ከተነገሩ የትንቢት ቃሎች አንዱ ምን እንደሆነ ልንገራችሁ። ሁሉ አስተማሪ ይሆናል ይላል። ሁሉ ሰው አስተማሪ ይሆናል ይላል እግዚአብሔር ቃል። ያን የምናነሳበት ሌላ ጊዜ ስላለ ሁሉ አስተማሪ ይሆናል ማለት ምን ማለት ነው? ቁጭ ብሎ መጽሐፍ ቅዱስን ያላጠና፣ ከአባቶቹ እግር ስር ቁጭ ብሎ ያልተማረ፣ ብርሃንና ጨለማውን ጽድቅንና ኃጢአቱን ለይቶ ያላወቀ፣ ሌላው ይቅርና መሰረታዊ የመጽሐፍ ቅዱስ ግንዛቤ የሌለው፣ ብሉይንና ሐዲስን ለይቶ የማያውቅ፣ ነገር ግን ለቴክኖሎጂው ቀድሞ ቴክኖሎጂውን ስለተረዳ እንደገና ደግሞ በሃይማኖታዊ ፍቅርና ቅናት ሳይገባው ሳይገባው ሳይማር ወደ አውደ ምሕረት ወደ social media የወጣ ዛሬ ራሱን አስተማሪ አድርጎ ጽድቁንና ኃጢአቱን ብርሃንና ጨለማውን ሳይለይ በቃ በስሜት የሚነዳ የሚናገር ብዙ ሰው አለ። በቃ በስሜት። ስለዚህ የእግዚአብሔር ልጆች በመታገሳችሁ ነፍሳችሁን ታገኛላችሁ። እንታገስ።
በኋላ እኔ በነጥብ እመጣበታለሁ። አሁን አጠቃላይ ግንዛቤ ለመስጠት ነው። ስለዚህ በዓለም ያለውን ነገር ከመውደድ የተነሳ መንፈሳዊውና ስጋዊው፣ ጽድቁና ኃጢአቱ፣ የሚያጸድቀውና የሚያስኮንነው፣ በእግዚአብሔር የሚያስመሰግነውና የማያስመሰግነው፣ ለክብር የሚያበቃውና የማያበቃው ተቀላቅሎብን መለየት አቅቶናል። ግን እንታገስ፣ በመታገሳችሁ ነፍሳችሁን ታገኛላችሁ ነው የሚለው የያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ እንዲህ ነው የሚለው። የያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን አመንዝሮች ሆይ ይላል፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? የዓለም ወዳጅ ለመሆን የሚፈቅድ የእግዚአብሔር ጠላት ሆኗል ይላል። የዓለም ወዳጅ ለመሆን የሚፈቅድ የእግዚአብሔር ጠላት ሆኗል። ዛሬ የዓለም ወዳጅ ምንድን ነው? የዓለም ወዳጅ አሁን ተመልከቱ፣ ዓለሙ ምኞቱንም እንደሚያልፉ የምታልፍ ዓለም ላይ ያለውን ነገር ተስፋ አድርገን ነፍሳችንን እንዳናጣ እንድንታገስ ነው እየተማማርን ያለ ነው። ነገር ግን ምን አለ? አመንዝሮች ሆይ ዓለም በዓለም ያለውን አትውደዱ፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? የዓለም ወዳጅ ለመሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል አለ። ምንድን ነው ዓለምን መውደድ ማለት? አሁን ምድራዊ ክብርን መውደድ ዓለምን መውደድ ነው። ዓለምን መውደድ ደግሞ ከእግዚአብሔር ጋር መጣላት ነው። ዝናን መውደድ፣ ስልጣንን መውደድ፣ ምድራዊ ክብርን መውደድ፣ ብዙ ነገሮች አሉ። እኛ እኮ ክርስቲያኖች ነን፣ የአባቶቻችን ልጆች ነን። አባቶቻችን ምንድነው ሰርተው ያለፉት? ህይወታቸው ምን ይመስል ነበር? ህይወታቸው ምን ይመስል ነበር ብለን እንመልከት። ገድለ ተክለ ሃይማኖትን ስናነብ ጻድቁ አባታችን አቡነ ተክለ ሃይማኖት እንዴት ወደዚህ መንፈሳዊ ህይወት እንደተጠሩ ገድላቸው ይነግረንና የተሰጣቸው ደግሞ መንፈሳዊ ሀብትና ጸጋ ነበር። ለጻድቁ አባታችን አቡነ ተክለ ሃይማኖት ከተሰጣቸው ጸጋ መካከል አንዱ ሀብተ ፈውስ ነው። ህመምተኛን መፈወስ፣ አጋንንትን ማውጣት፣ ድል ማድረግ፣ የተቸገሩትን ከታሰሩበት የባዕድ አምልኮ ውስጥ ነፃ ማውጣት ነበር። በየከተማው እየሄዱ አጋንንት የነበሩባቸውን ከአጋንንት እስራት ነፃ እያወጡ፣ ህመምተኞችን እየፈወሱ፣ እውራንን እያበሩ፣ ድንቅ ታምራት እያደረጉ በኋላ የተሰጣቸውን ጸጋ ሰው አወስ እንዳላቸው ገቢረ ታምራት እንደሚያደርጉ እግዚአብሔር የሰጣቸውን ጸጋ ሰው አወቀ። ሰው ሲያውቅባቸው ከንቱ ውዳሴ እንዳይሆንብኝ የተሰጠኝን ጸጋ ሰው አወቀብኝ ብለው ሰው እንዳያውቅባቸው ያንን ስፍራ ትተው ሄዱ ይላል። ስለዚህ ዓለምን መውደድ ማለት በምድር ላይ ዝና መፈለግ፣ በምድር ላይ ክብር ማውራት። አንድ ነገር ልንገራችሁ፣ በመንፈሳዊ ዓለም ሰው እኔ እንዲህ ነኝ ብሎ የራሱን ክብር ማውራት ከጀመረ ያንን ሰው ቆም ብለን መመርመር አለብን። ቆም ብለን መመርመር አለብን። እኔ ብሎ የራሱን ክብር የራሱን ዝና ራሱ ማውራት ከጀመረ ይሄ ሰው ዓለምን እየወደደ ነው ማለት ነው። ስለዚህ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? የዓለም ወዳጅ ለመሆን የሚፈልግ ሰው የእግዚአብሔር ጠላት ሆኗል የሚለው። ስለዚህ ሰው በመንፈሳዊ ዓለም ውስጥ ለትልቅ ክብር ለትልቅ ጸጋ ይጠራል። ግን የተሰጠውን ጸጋ ደግሞ ሊያጣ ይችላል። የተሰጠውን ጸጋ ሊያጣ ከዛ ጸጋ ውስጥ ሊወጣ ይችላል። እንዴ እስቲ አንድ የመጽሐፍ ቅዱስ ሐሳብ ልንገራችሁ። አንድ የመጽሐፍ ቅዱስ ሐሳብ ልንገራችሁ። የእግዚአብሔርን ቤት ሊሰራ የተነሳው የመጀመሪያው ሰው ማን ነበር? የምትከታተሉኝ ሰዎች አላችሁ። የመጀመሪያ የእግዚአብሔርን መቅደስ ለማነጽ ወርቁን፣ ብሩን፣ ሁሉን ነገር ያዘጋጀ ማን ነበር? ንጉሥ ዳዊት ነው። የእግዚአብሔርን መቅደስ ሊሰራ እንቆጳዚዮን፣ ከርከዴን፣ ሰምፔር የሚባሉ ዕንቆችን፣ የሊባኖስን ዝግባዎችን፣ ብዙ ብር ብዙ ገንዘብ አዘጋጀ። ካዘጋጀ በኋላ እግዚአብሔር ዳዊት ሆይ አንተ በእጅህ ላይ ደም አለና የኔን ቤት ልትሰራልኝ አትችልም። የኔን ቤት የሚሰራው ካንተ አብራክ የሚወጣው ልጅ ሶሎሞን ነው መቅደሴን የሚያንጸው ብሎ ለሶሎሞን እግዚአብሔር ትንቢት ተናግሮለታል። ነቢይ አይደለም ልኮ ትንቢት ያናገረው፣ ራሱ እግዚአብሔር ነው የተናገረው። ካንተ አብራክ የሚከፈለው የሚወጣው ልጅ ሶሎሞን የኔን መቅደስ ያንጻል ብሎ እግዚአብሔር ለሶሎሞን ትንቢት ተናገረ። ዳዊትን አንተ አትሰራም አለው። ሶሎሞን የእግዚአብሔርን መቅደስ ሰራ፣ አነጸ፣ ጨረሰ። እግዚአብሔር በገባኦን ለሶሎሞን ተገልጦ ይሄንን የሰራኸውን መቅደስ ለራሴ የመስዋዕት ቤት አድርጌ መርጬዋለሁ። ወደዚህ መጥተው የሚጸልዩ ጸሎታቸውን እሰማለሁ፣ ዓይኔም ልቤም ለዘላለም በዚህ ቤት ነው ብሎ እግዚአብሔር ሶሎሞን የሰራውን ወዶ ተቀበለው። ያ የእግዚአብሔርን መቅደስ ያነጸ ሶሎሞን በኋላ ደግሞ ሳተ፣ ኃጢአት ሰራ። መጽሐፍ ቅዱስ ጻድቅ 7 ጊዜ ይወድቃል፣ ሰባቴ ይነሳል። ዛሬ እኔ በጎ ልሰራ እችላለሁ፣ ሰው ነኝና በዚህ ዓለም በምሰራው መልካም ነገር የሚቀና ጠላት ነገ ጠልፎ ሊጥለኝ ይችላል። ያ የእግዚአብሔርን መቅደስ ያነጸ ሶሎሞን በዓለም ያለውን ነገር መውደድ ጀመረ። እንዴ ዛሬ መምህር እከሌ ሰው ነው፣ አባ እከሌ ሰው ነው፣ አጥማቂ እከሌ ሰው ነው። በጎ ሊሰራ መልካም ሊያደርግ ይችላል። ሰው ስለሆነ ደግሞ ድካምና ጉድለት ሊኖር ይችላል። ስለዚህ የእግዚአብሔር ልጆች በመታገሳችሁ ነፍሳችሁን ታገኛላችሁ። ሶሎሞን መታገስ አቃተው። የአሞናውያንን የአሕዛብን ሴቶች ወደደ። ተጽፏል። የትምህርቴ ርዕሴ አይደለም፣ ለመግለጥ ነው ወደዛ ታሪክ ውስጥ የገባሁት። የአሞናውያንን ሴቶች ሌሎችን ወደደ። እንደገና ደግሞ የፍቅር ጥያቄ ጠየቃቸው። ለጠየቃቸው የፍቅር ጥያቄ መልስ ሲሰጡት እኛ የምናመልከውን አምላክ ካመለክ፣ አስተውሎ የእግዚአብሔር ልጆች፣ እኛ ያመለክነውን አምላክ ካመለክ፣ ለምናመልከውም አምላክ ቤት ከሰራህልን አንተ ያቀረብከውን የፍቅር ጥያቄ እንቀበላለን አሉት የአሕዛብ ሴቶች። ወጥመድና ፈተና አዘጋጁ። ለማን? እግዚአብሔር ትንቢት ለተናገረለት ካንተ አብራክ የሚከፈለው ልጅ ሶሎሞን ነው የኔን መቅደስ የሚያንጸው የተባለለት ሶሎሞን የእግዚአብሔርን መቅደስ በሰራበት እጆቹ የጣዖት ቤት ሰራ። ሚልኩ አስታሮት ለሚባሉ ጣዖታት የጣዖት ቤት ሰርቶ አብሮ ሰገደ። ከአሕዛብ ሴቶች ጋር ወደቀ። ምንድን ነው? በመታገሳችሁ ነፍሳችሁን ታገኛላችሁ። ስጋ የሚያመጣው ፈተና ይኖራል። ሰይጣን የሚያመጣው ፈተና ይኖራል። ጠላት የሚያመጣው ፈተና ይኖራል። ፈተናዎች ከየአቅጣጫው ይመጣሉ። ከውጭ ብቻ አይደለም፣ ከራሳችን የውስጥ ፍላጎት የተነሳ የሚመጡ ፈተናዎች አሉ። የውስጥ ፍላጎታችን ፈተና ሆኖ ሲያስገድደን በትዕግስት ያንን ፈተና ማለፍ ካልቻልን ነፍሳችንን እናጣለን። ሰይጣን የሚያመጣብንን ፈተና ድል አድርገን ካልመለስን ነፍሳችንን ልናጣ እንችላለን። ክፉዎች ሰዎች፣ ጠላት ያደረባቸው ሰዎች መጥተው ፈተና ሲሆኑብን ለዛ ፈተና ትዕግስት ካጣን ነፍሳችንን እናጣለን። በመታገሳችሁ ነፍሳችሁን ታገኛላችሁ። ሶሎሞን ከአሕዛብ ሴቶች የመጣበትን ፈተና መታገስ አቅቶት የእግዚአብሔርን መቅደስ የሰራ ሶሎሞን የጣዖት ቤት ሰራ፣ ከአሕዛብ ጋር ወደቀ። ከዛ በኋላ ነው ከወደቀ በኋላ ሕሊናው ነቅቶ እግዚአብሔርን እንደበደለ አምኖ ንስሐ ገብቶ እግዚአብሔርን ጠይቆ የተመለሰው። የተጻፈልን ለትምህርት ነው። ስለዚህ እንታገስ። ሰው ወደ ስጋዊ ምኞት ከገባ ሀብተ ፈውስ ተሰጥቶት ጸጋ ተሰጥቶት፣ ነገር ግን በዛ ጸጋ ውስጥ ጠላት ሰይጣን ወደ ስጋዊ ነገር ከወሰደው ሰው ነውና ሊሰናከል ይችላል። ደግሞ አንድ እውነት ልንገራችሁ፣ የትኛውም ጻድቅ ቅድስናው፣ የትኛውም ሰው መልካምነቱ በሕይወት ዘመን እያለ ቅድስና አይነገርለትም። ቅዱሳን ቅድስና የተነገረላቸው ተጋድሏቸውን ጨርሰው ፈጽመው፣ እንዲህ ዛሬ የትኛውም አገልጋይ ይሁን ከቅዱስ ፓትርያርኩ ጀምሮ እስከ ታች ያለነው አሁን በአገልግሎት ላይ ነን ያለነው፣ በሩጫ ላይ ነን ያለነው፣ በመንፈሳዊ ጉዞ ውስጥ ነው ያለነው። በዚህ ጉዞ ውስጥ መውደቅ ሊኖር ይችላል፣ መነሳት ሊኖር ይችላል። የትኛውም አገልጋይ ጽድቁ የሚረጋገጥለት ወደ እግዚአብሔር ከሄደ በኋላ ነው። አዎ እኔ ጻድቅ ነኝ ብሎ ጽድቁን ራሱም ሊያውጅ አይገባውም። አባ መቃርስ በመንፈሳዊ ተጋድሎ ውስጥ ያለፈ ታላቅ አባት ነው። በዛ በብሕትውና በተጋድሎ ሕይወት ውስጥ እያለ ሰይጣን ብዙ ጊዜ ይፈትነው ነበር። መጨረሻ ላይ የሰይጣንን ውጊያ ስጋዊ ሐሳብ የሚያመጣበትን ነገር ሁሉ በትዕግስት ድል እያደረገ አለፈና ነፍሱ ከስጋው ተለይታ ቅዱሳን መላእክት በክብርና በምስጋና ነፍሱን በዝማሬ ሊያሳርጉ ሲመጡ ሰይጣን መቃሪ መቃብሪ አሸነፍከኝ፣ አመለጥከኝ እያለ ነፍሱን መላእክት አጅበው ይዘው ሲሄዱ ነው። አመለጥከኝ እያለ ሲናገር የዛን ሰዓት አዎ አመለጥኩ፣ በተጋድሎ አንተን አሸነፍኩ፣ እኔ የክርስቶስ አርበኛ ነኝ አላለም። ገና በቀኝ ልቁም በግራ አላወቅኩም ብሎ በትህትና ነው ድል የነሳው። ስለዚህ ቅዱሳን አባቶቻችን ከጠላት የሚመጣውን ከማንም የሚመጣውን ፈተና በትዕግስት አልፈው የዓለምን ነገር ድል ነስተዋል። ስለዚህ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? የዓለም ወዳጅ ለመሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል እንደተባለ በዓለም ላይ ያለውን ዝና፣ በዓለም ላይ ያለውን ክብር፣ በዓለም ላይ ያለውን ከንቱ ውዳሴ፣ በዓለም ላይ ያለውን ሀብት፣ በዓለም ላይ ያለውን ነገር የምንሻ ከሆነ መንፈሳውያንም ከሆንን ጠላት ቀስ ብሎ ልክ ሶሎሞንን ከነበረበት ሕይወት እንዳወጣው እኔንና እናንተንም ካለንበት ሕይወት ቀስ ብሎ እያወጣን መሆኑን ልንረዳ ይገባል። ስለዚህ በእያንዳንዱ ነገር ላይ ትዕግስት እናድርግ። በመታገስ ነው መንፈሳዊ ጸጋ የሚገኘው። በመታገስ ነው ክብር የሚገኘው። ምናልባት በአገልግሎት ሕይወት ውስጥ ሆነን የምናገለግል እውነተኛ አገልጋዮች ሆነን ሳለ ጠላት ሐሰተኛ ናችሁ ካሉን አይ እውነተኛ ነኝ ብለን ጦርነት ውስጥ አንገባም። ይሄ ከሆነ ስጋዊ ነን ማለት ነው። አሁን ብዙ ጊዜ ብዙ አገልጋይ በፈተና ያልፋል። አይ እኔ እውነተኛ ነኝ እያለ ጽድቅን ማውራት ከመንፈሳዊ ዓለምም ውጭ ምናልባት ስለ ሃይማኖታችን ምስክርነት ልንሰጥ ይገባል። ሰው በልቡ አምኖ በአፉ መስክሮ ይድናል። በሃይማኖት የሚመጣብን ከሆነ አይ እኔ ሃይማኖቴ ይሄ ነው ብለን እውነተኛነታችንን ስለ ሃይማኖት ልንመሰክር እንችላለን። ከዛ ውጭ ግን እኔ ጻድቅ ነኝ ብሎ አንድ ሰው የራሱን ጽድቅ፣ እኔ የተመረጥኩ ነኝ ብሎ የራሱን መመረጥ፣ እኔ እንደዚህ ነኝ ብሎ የራሱን ዝናና ክብር የሚያወራ ከሆነ ነፍሱን እያጣ ነው፣ ከእግዚአብሔር እየተጣላ ነው። በዚህ በመነኮሳት ሕይወት ውስጥ የሚተረክ አንድ ታሪክ አለ። አንድ ሰው ይሄንን ዓለም ንቆ ዓለም ኃላፊ መሆኗን ጠፊ መሆኗን አውቆ ራሱን ለእግዚአብሔር ለይቶ የዓለምን ጣዕም፣ የዓለምን ደስታ፣ የዓለምን በጎ ነገር ትቶ ይመንናል፣ በረሃ ይገባል። ስለዚህ ይጾማል፣ ይጸልያል። እንደገና መቅመስ ባለበት ጊዜ መራራውን ቅጠል ክርስቶስ የተቀበለውን ሕማሙን እያሰበ መራራ ቅጠል እየበላ ውሃ እየጠጣ ዓለምን ንቆ መኖር ጀመረ። ይሄ ሰው በቅድስና ሕይወት ውስጥ መኖር ከጀመረ በኋላ እግዚአብሔር ተገለጠለት። ወዳጄ አለው። አቤት አለ። እንደ ስራዬ ልስጥህ፣ ማን ነው እንደ ስራህ ልስጥህ ወይስ እንደ ቸርነቴ ልስጥህ አለው። ምን አለ ያ ሰው? ጌታ ሆይ ቸርነትህንማ በዓለም ላሉት ሰዎች አድርግላቸው። ውሸት በነገሰበት፣ ኃጢአት በበዛበት፣ በደል በበዛበት ዓለም ውስጥ ለሚኖሩት ለዓለማውያን ሰዎች ቸርነትን አድርግ፣ ለእኔ እንደ ስራዬ ስጠኝ አለ። በስራው ተመካ። ይሄ ሰው በስራው ተመካ። ለምን? ከዓለም ስለተለየ፣ ስለሚጾም፣ ስለሚጸልይ፣ ስለመነነ፣ ቅጠል ስለሚበላ፣ ውሃ ስለሚጠጣ በስራው ተመካ። ለእኔ እንደ ስራዬ ስጠኝ፣ የቸርነትን ነገር ግን በዓለም ላሉት አድርግ አለ። ሰውየው ንስሐ ያልገባበት እግዚአብሔርን የበደለበት ሕይወት ነበረው። እንደ ስራህማ ከሆነ በዚህ ጊዜ ይህን ሰርተህ ነበር ብሎ አሳየው እግዚአብሔር። የዚህን ሰዓት ምን አለ ያ ሰው? አምላኬ ወይ ይቅር በለኝ እንደ ቸርነትህ ስጠኝ አለ ይባላል። ስለዚህ ምን ልላችሁ ፈልጌ ነው፣ በየትኛውም የጽድቅ ደረጃ በየትኛውም ትልቅ መንፈሳዊ ሕይወት ውስጥም ብንሆን ባለንበት ሕይወት ውስጥ በራሳችን ልንመካ አይገባም። እኔ እንዲህ ነኝ ልንል አይገባም። በዛ አይነት ሕይወት ውስጥ ሆነን እኔ እንዲህ ነኝ፣ እኔ ፈዋሽ ነኝ፣ እኔ እውነተኛ ነኝ፣ እኔ እንደዚህ ነኝ እያል እኔ ማለት ከጀመርን ከመንፈሳዊ ዓለም ውስጥ ወጥተናል። ስለዚህ ከእግዚአብሔር ጋር ወደምንጣላበት ዓለማዊና ስጋዊ ምኞት ውስጥ ገብተናል ማለት ነው። መንፈሳዊያን ሰዎች እኔ የማረባ ነኝ፣ እኔ ውሻ ነኝ፣ እኔ የተናኩ ነኝ፣ ኃጢአተኛውን እኔን ማረኝ እያሉ ነው የኖሩት። አንድ መጽሐፍ ቅዱሳዊ ማስረጃ ልስጣችሁ። ራሳቸውን ለሚያጸድቁ ሌላውን ለሚኮንኑ የተነገረ ቃል ነው። እስቲ አውጥቼ እያነበብኩኝ ልንገራችሁ እግዚአብሔር ልጆች። በሉቃስ ወንጌል ምዕራፍ 18 ላይ የተጻፈ የመጽሐፍ ቅዱስ ክፍል ነው። የሉቃስ ወንጌል ምዕራፍ 18 ላይ የተነገረ የመጽሐፍ ቅዱስ ክፍል ነው። ምንድን ነው የሚለው? ሳይታክቱ ዘውትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ይላል። እናንተ የሉቃስ ወንጌልን ጊዜ ስታገኙ አጥኑት። ከዛ ላይ የተወሰነ ሐሳብ ወስጄ ነው የምነግራችሁ። ሳይታክቱ ዘውትር ሊጸልዩ እንዲገባ የሚል ምሳሌ ነገራቸው። ከዛ ምሳሌ በኋላ ደግሞ ቁጥር 9 ላይ የሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ ጻድቃን እንደሆኑ፣ እንደው በማርያም ይሄንን ቃል በማስተዋል ስሙ፣ በትዕግስት ስሙ፣ በመታገሳችሁ ነፍሳችሁን ታገኛላችሁ ነው እግዚአብሔር ቃል የሚለው። አንብቡት። የሉቃስ ወንጌል ምዕራፍ 18 ቁጥር 19 ላይ ጻድቃን እንደሆኑ፣ አሁን ራሳችንን ያጸደቅን ሌላውን የምንኮንን ወይንም ደግሞ ያሉ ስህተቶች ያሉ ድክመቶች ሲነገሩ ያንን በትዕግስት አዳምጦ እውነት በውስጣችን ካለ አይ በእኔ ዘንድ ያለው እውነት ይሄ ነው፣ ይሄ የተባለው ትክክል አይደለም፣ እንዳትሰናከሉ ብሎ ሌላውን ከመሰናክል መጠበቅ እንዲገባ ያሉ ጉድለቶች ሲነገሩ አለመስማት ወንጀል ነው። ራስን ማጽደቅ ወይም ደግሞ የሌላውን ጽድቅ አጽዳቂም ኮናኝም እግዚአብሔር ነው። አንዳንድ ጊዜ እኔ በአገልግሎቴ ውስጥ ላጠፋ እችላለሁ። የኔ ጥፋት ለኔ አይታየኝ ይሆናል። ለኔ የኔን ጥፋት ያየ ሰው እኔን ለማረም ቢናገር እንደ ወንጀለኛም ሊቆጠር ደግሞ አይገባም። አስተውሎ እግዚአብሔር ልጆች። ስለዚህ ራስንም ማጽደቅ፣ አይ ሌላውም ጻድቅ ነው ብሎ በሌላው መንፈሳዊ ሕይወት ውስጥም ገብቶ የሌላውን ጽድቅ መናገር ያለ ድርሻ መቀመጥ ነው። ለምን? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሚያጸድቅ እግዚአብሔር ነው፣ የሚኮንንም እሱ ነው። እኛን ማን ነው እከሌ ጻድቅ ነው እከሌ ኃጢአተኛ ነው ብለን አጽዳቂና ኮናኝ አድርጎ ያስቀመጠን ማን ነው እኛን? ስለዚህ ምን አለ መሰላችሁ? ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎቹን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው ይላል። በመታገሳችሁ ነፍሳችሁን ታገኛላችሁ። ራሱን እያጸደቀ ሌላውን የሚኮንን ወይንም ደግሞ የሚጓዝበት መንገድ ትክክል አለመሆኑን እግዚአብሔር ሲናገረው በትዕግስት የማይሰማ ሰው የዓለም ወዳጅ ሆኗል። የዓለም ወዳጅ የሆነ ደግሞ ከእግዚአብሔር ተጣልቷል። ከእግዚአብሔር የተጣላ ደግሞ ነፍሱን አጥቷል። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። ቃሉን ለመስማት በኋላ እናየዋለን። በምንድን ነው መታገስ የምንለውን ወደ ሌላው ሐሳብ እንዳይወስደኝ ራስን ማጽደቅ በክርስትና ሕይወት ውስጥ ወንጀል ነው፣ ተገቢም አይደለም። ከእናንተ ታላቅ መሆን ቢፈልግ ራሱን ታናሽ ያድርግ ነው የተባለው። ራሱን ከፍ ከፍ የሚያደርግ ይዋረዳል ነው የተባለው። ራሱን የሚያዋርድ ከፍ ከፍ ይላል ነው የተባለው። ስለዚህ ዛሬ ራሳችንን በማጽደቅ ወይንም ደግሞ በክርስቶስ የስልጣን ወንበር ላይ ተቀምጠን እከሌ ጻድቅ ነው እከሌ ኃጢአተኛ ነው የምንል የእግዚአብሔርን ቃል በትዕግስት የማንሰማ ሰዎች ካለን እንታገስ። ቃሉን ለመስማት እንታገስ። ሌላ ጊዜ እንመጣበታለን። እግዚአብሔርን ለማዳመጥ እንታገስ። ማንም ራሱን በመንፈሳዊ ዓለም ውስጥ ሊያጸድቅም አይገባም። ጻድቅ እንኳን ቢሆን ጻድቅ ነኝ ብሎ ሊናገር አይገባም። ምንድን ነው የሚለው? ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ ነበረ ይላል። አሁን እዚህ ጋር እንድትይዙልኝ የምፈልገው ነገር ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። ይሰማል እግዚአብሔር ልጆች፣ ሁለት ሰዎች ሊጸልዩ መጡ። ስለዚህ ምንድን ነው ከዚህ ቃል የምንማረው? በእግዚአብሔር ፊት ሁልጊዜ ሁለት ሰዎች አሉ። ይሰማል። በእግዚአብሔር ፊት ሁልጊዜ ስንት አይነት ሰዎች አሉ? ሁለት አይነት ሰዎች አሉ። እስቲ ከመጀመሪያው እንኳን ወደ ላይ ሄደን እንመልከት። መጀመሪያ እኮ አዳም ሰይጣንን አልሰማም ያለ ነው። ሔዋን ደግሞ ሰማች። ስለዚህ ሁልጊዜ ከአዳምና ከሔዋን ጀምሮ ወደ ታች ስንመጣ በእግዚአብሔር ፊት ሁልጊዜ ሁለት አይነት ሰዎች አሉ። አንተ የትኛው ነህ? አንቺ የትኛው ነሽ? ሁለት አይነት ሰዎች ሊጸልዩ ወደ መቅደስ መጡ ነው የሚለው። ዛሬም ሁለት አይነት ብቻ አይደለም። ሁለት አይነት በጣም ብዙ አይነት ሰዎች አሉ በእግዚአብሔር ፊት የሚመጡ። ልክ ክርስቶስ በዚህ ዓለም ወንጌል ሲያስተምር አምስት አይነት ሰዎች ይከተሉት እንደነበረ ዛሬም አምስት አይነት ሰዎች አሉ። ግን እንምጣ ከቃሉ ተነስተን ሁለት አይነት ሰዎች አዳምና ሔዋን በገነት ውስጥ ሆነው ሰይጣን ገነት ለመግባት እባብን ማደሪያ ያደረገ፣ በእባብ አድሮ ገነት ገባ። አይ ዛሬ እንዴት መጥፎ ሰው ገዳም ይገባል? እንዴት መጥፎ ሰው ቤተክርስቲያን ውስጥ ይገባል? እንዴት መጥፎ ሰው እንዴ! ሰይጣን ማደሪያ ካገኘ ገነትም ይገባል። ይሰማችኋል? እግዚአብሔር ልጆች፣ ሰይጣን ማደሪያ ካገኘ ገነት ይገባል። በእባብ አድሮ ገነት ገብቷል። ዛሬም ደግሞ እባብ አያስፈልገውም፣ ሰይጣን እባብ አያስፈልገውም። ራሳቸውን እባብ ያደረጉ ለሰይጣን ማደሪያ የሆኑ የተመቻቹ ብዙ ሰዎች አሉ። በእነሱ አድሮ ይገባል። ስለዚህ ወደ እግዚአብሔር ቤት ሁልጊዜ ሁለት አይነት ሰዎች ይመጣሉ። አዳምና ሔዋን በእግዚአብሔር ፊት ነበሩ። በሔዋን በኩል ሰይጣን ያሰት ወሬውን ዘራ። እንደገና እንምጣ ደግሞ ሁለት አይነት ሰዎች ቃየልና አቤል በእግዚአብሔር ፊት መስዋዕት አቀረቡ። ሁለት አይነት ሰዎች ናቸው። አቤል የዋህና በእግዚአብሔር ፊት በጥንቃቄ የሚቀርብ፣ ቃየል ደግሞ ክፉና ነብሰ ገዳይ ጨካኝ ሆነ። እንዲህ እያልን ስንመጣ እስካሁን ድረስ በእግዚአብሔር ፊት የተለያዩ ሰዎች አሉ። እነዚህን ሰዎች ለይቶ ለማወቅ መንፈሳዊ መሆን ያስፈልጋል። ይሄንን ለይቶ ለማወቅ ጸጋ ያስፈልጋል፣ ትዕግስት ያስፈልጋል። እንዲሁ በስሜት የምንነዳ ትልቋን ቤተ ክርስቲያን ትንንሽ ሰዎች ከበናት በራሳችን ሐሳብና ፈቃድ መንፈሳዊ ዓለም ውስጥ ያሉ ሰዎችን ባናውካቸው፣ በትዕግስት እግዚአብሔርን ብንሰማ፣ ከስህተት አካሄድም ደግሞ እግዚአብሔር በሰው አድሮ ነው የሚናገረን ሰምተን ራሳችንን መጠበቅ አለብን። ስለዚህ ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ ነበር። አያችሁ፣ ራሳቸውን ይህን ታሪክ ክርስቶስ ያስተማረው ይህን ምሳሌ አንስቶ ያስተማረው ራሳቸውን ለሚያጸድቁና ሌላውን ለሚኮንኑ። ራስን ማጽደቅ በመንፈሳዊ ትምህርት ወንጀል ነው። ጻድቃን እንኳን ብንሆን እኔ እንዲህ ነኝ እየተባለ አይነገርም፣ አይነገርም። ዛሬ ግን የምናየው ምንድን ነው? ሰዎች እኮ ራሳቸውን አጽድቀው ለራሳቸው ትልቅ ቦታ ሰጥተው ጸጋቸውን ዓለም እንዲያቀላቸው ሌላውን እንዴ ብዙ ነገር ማንሳት ይቻላል። ግን እንታገስ፣ እንታገስ። የእግዚአብሔር ልጆች በትዕግስት እንቁም። ከዛ በኋላ ሊጸልዩ ገቡ። እስቲ እንመልከት። ራሳቸውን ለሚያጸድቁ ሌላውን ለሚንቁና ለሚኮንኑ ምሳሌ ነገራቸው። ሊጸልዩ ወደ መቅደስ መጡ። ስለዚህ ሁልጊዜ በእግዚአብሔር ፊት የተለያዩ ሰዎች አሉ ማለት ነው። እነዛን የተለያዩ ሰዎች በምን እንወቃቸው? ከፍሬያቸው ታውቋቸዋላችሁ ነው የሚለው። ፍሬያቸው ምንድን ነው? ፍሬያቸው ያንንም ወደፊት እንመጣበታለን። ምንድን ነው ፍሬያቸው? ስለዚህ ከፍሬ መለየት፣ ከፍሬው ለመለየት ደግሞ መታገስ ያስፈልጋል። ቆም ብሎ ማየት ያስፈልጋል። ቆም ብሎ ማየት ያስፈልጋል። በመታገሳችሁ ነፍሳችሁን ታገኛላችሁ። ከዛ በኋላ ያ ራሱን የሚያጸድቀው ሰውዬ ጸሎት ጀመረ። እኔን እንደነከሌ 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 ስላላደረከኝ፣ እዛ ጋም ቆሞ እንደሚጸልየው ቀራጭ ስላልሆንኩኝ አመሰግንሃለሁ፣ ዘማዊ ስላልሆንኩ፣ አመንዝራ ስላልሆንኩ፣ እንዲህ ስላልሆንኩ እያለ የራሱን ጽድቅ ማውራት ጀመረ። በመንፈሳዊ ዓለም ሰው ክብሩን፣ ዝናውን፣ ጽድቁን ራሱ ማውራት ከጀመረ በዛ ሰው ላይ ጥያቄ ምልክት ልናስቀምጥ ይገባል። በዛ ሰው ላይ ጥያቄ ምልክት ማስቀመጥ ማለት ግን ሰውየው ትላንት የሰራው ነገር ሁሉ ወንጀል ነው ማለት አይደለም። ትላንትና እግዚአብሔር መልካም ስራ ሰርቶበት ሊሆን ይችላል። ዛሬ ደግሞ መታገስ አቅቶ ተፈትኖ ወድቆ ሊሆን ይችላል። ስለዚህ ያ ሰው እንዳይወድቅ የሳተውን አቅጣጫ መንገር ከእግዚአብሔር ሐሳብ አንጻር፣ ከመጽሐፍ ቅዱስ ትምህርት አንጻር፣ ትላንትና መንፈሳውያን አባቶች ከተጓዙበት አንጻር ይሄ ነገር እንዴት ነው ብሎ መጠየቅ፣ ከተሳሳተበትም መንገድ ማረምና ማስተካከል ወንጀል አይደለም፣ ወንጀል አይደለም። ስለዚህ እንታገስ የእግዚአብሔር ልጆች። በመታገስ ነው ነፍስን ማትረፍ የሚቻለው፣ በመታገስ ነው ዋጋ ማግኘት የሚቻለው። ስለዚህ እንታገስ። ሶሎሞን እኮ ትላንት የእግዚአብሔር መቅደስ አንጿል። በኋላ ግን ለጣዖት ቤት ሰርቷል። ስለዚህ የእግዚአብሔርን መቅደስ ያነጸ ሶሎሞን በኋላ ተፈትኖ ወድቆ የጣዖት ቤት ስለሰራ የሰራው ጣዖት ቤት ትክክል ነው ልንል አንችልም። ጽድቁም ኃጢአቱም በመጽሐፍ ቅዱስ ተጽፎልናል። ለምንድን ነው የዳዊት ጽድቁ ብቻ ያልተጻፈው? ውድቀቱ ተጽፏል እኮ። የሶሎሞን ጽድቁ ብቻ አይደለም፣ ውድቀቱ ተጽፏል። የደጋግ ሰዎች መልካምነታቸው ብቻ አይደለም፣ ጥፋታቸው ተጽፏል። ሶምሶን በእግዚአብሔር የተጠራ ሰው ነው። ግን በኋላ ጥፋቱ በደሊላ ተታሎ የወደቀበት ውድቀቱም ተጽፏል። ዛሬም ያለን አገልጋዮች ድካማችን፣ ውድቀታችን ቢነገረን ከስህተታችን ተመልሰን እንድንታረም እንጂ ለሌላ አይደለም። ስለዚህ ትዕግስት ያስፈልጋል። ስለዚህ ራሱን አጸደቀና ሌላውን ኮንኖ ጸለየ። እንደዛኛው ሰውዬ ስላልሆንኩ እዛ ጋር እንደቆመው ቀራጭ ስላልሆንኩ እያለ ጸለየ እና ጨረሰ። ሲጀመር እያነበብን ብናየው ይሄ ሰውዬ ጸሎት እስቲ እናንብበው በማርያም እንደው ነገሮች እየሰፉ ሰዓት እንዳልወስድ ነው። ጻድቃን እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ በጣም ለሚንቁ ይህንን ምሳሌ ነገራቸው። እንዲህም አለ፣ ሁለት ሰዎች ሊጸልዩ ወደ መቅደስ መጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ ነበር። ፈሪሳዊው ቆሞ በልቡ ይህንን ሲጸልይ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኛና አመፀኛ አመንዝሮችም ወይም ደግሞ እዛ ጋር እንዳለው ቀራጭ ስላልሆንኩ አመሰግንሃለሁ። ይሄ ጸሎት አይደለም፣ ክስ ነው። እንደ ከሌ ቀራጭ ስላልሆንኩ፣ እንደ ከሌ ዘማዊ ስላልሆንኩ፣ እንደ ከሌ አመንዝራ ስላልሆንኩ ማለት ጸሎት አይደለም። የከሌን ኃጢአት እየተናገሩ መክሰስ ነው። እሱ ግን ጸሎት ነው እያቀረበ የመሰለው። ዛሬም እንዲህ አይነት ሕይወት ያላቸው የሌላውን ድካም እየዘረዘሩ የራሳቸውን ጽድቅ የሚያወሩ፣ አንድ ነገር ልንገራችሁ፣ እኔ ቆንጆ ነኝ ለማለት እከሊት መጥፎ ናት ማለት አያስፈልግም። ይሰማል። አንዳንድ ሰዎች አሉ የራሳቸውን እኔ ቆንጆ ነኝ ለማለት የሌላውን ሰው መልክ አቃቂር የሚያወጡ፣ የከሌ አፍንጫዋ፣ የከሌ ቅንድቧ፣ የከሌ እግሯ፣ የከሌ ወገቧ የሚሉ ሰዎች አሉ። እኔ ቆንጆ ነኝ ለማለት ሌላውን ሰው መጥፎ ነኝ ማለት አይገባም። መልከ ጥፉ ነው ማለት አይገባም። እኔ ጻድቅ ነኝ ለማለት ሌላውን ኃጢአተኛ ማድረግ ተገቢ አይደለም፣ ክርስትናም አይደለም። ስለዚህ ይሄ ሰው በእግዚአብሔር ፊት ቆሞ እንደ ከሌ ዘማዊ ስላልሆንኩ፣ እንደ ከሌ አመንዝራ ስላልሆንኩ፣ እንደ ከሌ ቀላጭ ስላልሆንኩ ብሎ አቀረበ ይላል። ይሄ ጸሎት ሳይሆን ክስ ነው። ዛሬም ክስ ይዘው በእግዚአብሔር ፊት የሚቀርቡ አሉ። እነሱ የጸለዩ ነው የሚመስላቸው፣ ግን ክስ ነው እንጂ ጸሎት አይደለም። ይሰማል የእግዚአብሔር ልጆች። ከዛ በኋላ ምንድን ነው የሚለው? ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እኔን ኃጢአተኛውን ማረኝ። እግዚአብሔር ሁላችንንም ይማረን። አያችሁ፣ ይሄ ሰው ሌላውን እያየ የሚኖር ነው። እኛው ደግሞ ራሱን እያየ የሚኖር ነው። በሃይማኖት ሂደት ውስጥ ስለ ፍርድ ወደፊት አንስተን የምንማማረው ነገር አለ። አትፍረድ ይፈረድብሃል ሲባል ምን ማለት ነው? አንድ የቤተ ክርስቲያን አገልጋይ፣ በቤተ ክርስቲያን የአገልግሎት ሕይወት ውስጥ የሚኖሩ ሰዎች በእግዚአብሔር ቤት ውስጥ የማይገባ ነገር ሲሰራ እያዩ ይሄ ነገር ተገቢ አይደለም ማለት ግዴታቸው ነው። አገልጋዮች ግዴታቸው ነው። ካህናት ግዴታቸው ነው። ጳጳሳት ግዴታቸው ነው። የሚቀበል አለ የለም፣ ያ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። ስለዚህ የእግዚአብሔር ልጆች ከዛኛው ይልቅ ምን ይላል ቀጥሎ? እላችኋለሁ ከዛኛው ይልቅ ይሄኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ ከፍ የሚያደርግ ይዋረዳል፣ ራሱን ግን የሚያዋርድ ከፍ ይላል። ዛሬ ሰዎች ዓለምን በመውደድ ሕይወት ውስጥ ነው ያሉት። ዓለምን እንደወደዱ ደግሞ የምናየው የሚሰሩት መንፈሳዊ ስራና የሚጓዙበት ጉዞ፣ የሚሰሩት ስራና የሚናገሩት ነገር ያ ነው ተመዝኖ ምዕመናን እንዳይጠፉ፣ ቤተክርስቲያን ወደ አላስፈላጊ መንገድ እንዳትሄድ ቆም ብለን እንድናስብ እንድንጠነቀቅ እግዚአብሔር ከሰማይ ወርዶ አሁን አይነግረንም። ከሰማይ ወርዶ አይነግረንም። ባሉት አገልጋዮች ይነግረናል። ከዛ በኋላ እኛ ሕሊና ያለን የምናገናዝብ ነን። ጨለማውን ከብርሃን እውነቱን ከሐሰት መዝነን በእግዚአብሔር ቃል እውነታው ምንድን ነው ብለን ያንን ይዘን ነው ልንጓዝ የሚገባው። ስለዚህ በመታገሳችሁ ነፍሳችሁን ታገኛላችሁ። ሰው ነፍሱን የሚያጣበትን ነገር ይዞ አይደለም መከተል ያለበት። ነፍሱን የሚያጣበትን ነገር ሳይሆን ነፍሱን የሚያተርፍበትን ነገር ነው። ብዙ ሰዎች እኮ መንፈሳውያን ነበሩ፣ ግን ሳያውቁ ዓለምን ወደው ጠፍተዋል። እንዴ ዛሬ እኔ እያገለገልኳችሁ ነው። ቅዱስ ጳውሎስ እኮ አገልግሎ አገልግሎ መንፈስ ቅዱስ ነግሮት በሰማዕትነት የሚያልፍበት ቀን እንደደረሰ ሲያውቅ ነው ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከዚህ በኋላ የጽድቅ አክሊል ተዘጋጅቶልኛል ያለው። እኛ እኮ ገና ሩጫ ያልጨረስንን አይደለም፣ ገና ሩጫ በአግባቡ አልጀመርንም። የትኛውም አጥማቂውን፣ የትኛውም ሰባኪውን፣ የትኛውም በጎ ስራ የሰራ ሰው ይሁን ገና ሩጫ ላይ ነን ያለነው። ሩጫችንን አላጠቃለልንም። አሁን ቁልቁለት እየወረድን ይሆናል፣ አደናቅፎን ልንወርቅ እንችላለን። ዳገት እየወጣን ሊሆን ይችላል፣ ተንሸራተን ልንወርቅ እንችላለን። ስለዚህ የእግዚአብሔር ልጆች በአገልግሎት ሕይወት ውስጥ ያለን ሰዎች ቆም እንበል። ሌሎችም ደግሞ ምዕመናንም ብንሆን እንደው ባገኘነው መንገድ በሁሉ መንገድ የምንነዳ ልንሆን አይገባም። እናስተውል። አስተውሉ ነው የተባለው። እንዴ እስቲ እንመልከት። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ተመልከቱ። በመታገሳችሁ ነፍሳችሁን ታገኛላችሁ ነው።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ቅዱስ ጳውሎስ ደቀ መዛሙርት ነበሩ፣ ተከታዮች ነበሩት። የክርስቶስን ቃል ከሱ የሚማሩ ሰዎች ነበሩ። እነዛ የሚማሩ ሰዎች እሱን እየተከተሉ አብረው የሚያገለግሉ ነበሩ። ከነሱ መካከል አንዱ ዴማስ ይባላል። ዴማስን ይዞት ተሰሎንቄ የምትባል ከተማ ሄደ ለአገልግሎት። ተሰሎንቄ በዘመኑ የሰለጠነች ከተማ ናት። ለንግድም ደግሞ ማዕከላዊ ቦታ ስለነበረች ከተለያየ ስፍራ ለንግድ የሚመጡ ሰዎች የነበሩባት በዘመኑ የሰለጠነች ደመቅ ያለ ሞቅ ያለ ለስጋ የሚማርኩ ነገሮች ነበሩ። ከቅዱስ ጳውሎስ ጋር ለትልቅ ክብር የተጠራ ነው። ከዛ በኋላ ያቺን ከተማ ተመለከታት። ከተማዋን ተመልክቶ በስጋዊ ነገሯ ተማረከ፣ ተሳበ። ለትልቅ መንፈሳዊ ክብር ተጠርቶ ቅዱስ ጳውሎስን ተከትሎ የቅዱስ ጳውሎስ ተማሪ ሆኖ ግን ያችን ከተማ ሲመለከታት በውበቷ ተማረከ። የሚበልጠውን መንፈሳዊ ነገር ተወና በውስጥ የነበረው ስጋዊ ፍላጎቱን መቋቋም አቅቶት መታገስ አቅቶት በስጋዊ ፍላጎቱ ተሸነፈ። ቅዱስ ጳውሎስን በቃኝ፣ አንተን መከተል ከአንተ ጋር መኖር ይበቃኛል ብሎ ወደዛች ከተማ ገብቶ ጠፍቶ ቀረ። ከዛ በኋላ የዚህ ሰው ሕይወት አልተጻፈም በመጽሐፍ ቅዱስ ውስጥ። በቃ ከዛ በኋላ ቅዱስ ጳውሎስ ለጢሞቴዎስ መልእክት ላከለት። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10 ላይ ምን ብሎ ለጢሞቴዎስ ነው? በቶሎ ወደ እኔ እንድትመጣ ትጋ፣ በቶሎ ወደ እኔ እንድትመጣ ትጋ። ዴማስ ይህንን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄዷልና። የአሁኑን ዓለም ነው የሚለው። የአሁኑ ዓለም ከተባለ ሌላ ዓለም አለ ማለት ነው። ስለዚህ ምንድነው የቅድሙ ጥቅስ? አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? የዓለም ወዳጅ ለመሆን የሚወድ የእግዚአብሔር ጠላት ሆኗል አለ። አሁን አመንዝሮች ሆይ እያለ ሲናገር ማመንዘር የሚለውን ቃል በተቃራኒ ጾታ መካከል ያለውን ግንኙነት ብቻ አይደለም። ከእግዚአብሔር በላይ አብልጠን የምንወደው ነገር ካለ አመንዝረናል ማለት ነው። አመንዝሮች ነን ማለት ነው። እግዚአብሔር አምላክ ነው ብለን አምነን በአፋችን እግዚአብሔር አምላክ ነው እያልን ከእግዚአብሔር አምላክነት በላይ በልባችን ያነገስነው ሰው ካለ ያ ሰውን አምልከናል፣ አመንዝራ ሆነናል፣ በእግዚአብሔር ላይ ደባል ይዘናል ማለት ነው። የሚሰማችሁ ከሆነ ስለዚህ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም ብሏል። ዴማስ የዓለም ፍቅር በልቡ ነገሰ፣ ለመንፈሳዊ ነገር የተጠራ የአሁኑን ዓለም ወዶ ትቶኝ ሄዷል አለ። የሚመጣውን ዓለም የነፍሱን ነገር ረሳ። ስለዚህ ስጋዊ ፍላጎቱን መታገስ አቃተው። በመታገሳችሁ ነው ነፍሳችሁን ታገኛላችሁ የተባለው። ስጋዊ ሐሳቡን መታገስ፣ ቆይ አንተ አታስፈልግም ብሎ መጎሰም ሲገባው ሌላ ነገር ውስጥ ገባና ዓለምን ትቶ ማን ነው ቅዱስ ጳውሎስን ትቶ ወደ ዓለም ሄደ። ከዛ ለጢሞቴዎስ ወደ እኔ እንድትመጣ ትጋ፣ ዴማስ ያሁኑን ዓለም ወዶ ትቶኝ ወደ ተሰሎንቄ ገብቷል። ስለዚህ ዛሬም መንፈሳዊነት ለእግዚአብሔር መለየት ምንድን ነው የሚለውን የቤተ ክርስቲያናችን ትምህርት እንደ ባህር ሰፊ ነው፣ እንደ ውቅያኖስ ነው፣ እንደ ውቅያኖስ ነው። አንዱን ዘግነን ሌላውን ትተን ሐሳቡ ራሱ ይቀላቀላል። አሁን ዛሬ የማወራችሁ በመታገሳችሁ ነፍሳችሁን ታገኛላችሁ፣ ነፍስን ከሚያጠፋ ስጋዊ ምኞት እንድንለይ እንደ መግቢያ አጠቃላይ ነገር ነው እንጂ ምነግራችሁ ከምን እንታገስ የሚለውን አንደኛ ሁለተኛ እያልን ሌላ ጊዜ እናየዋለን። አሁን አጠቃላይ ጭብጥ ሐሳብ ለመስጠት ነው የምነግራችሁ። ስለዚህ የእግዚአብሔር ልጆች ሰው ዓለምን መውደድ ከጀመረ ከእግዚአብሔር ተጣልቷል ማለት ነው። በመንፈሳዊ ዓለም ውስጥ እየኖረ ዝና የሚፈልግ ከሆነ ከእግዚአብሔር ተጣልቷል። እኛ እኮ ዝነኞች አይደለንም፣ ዝነኛው እግዚአብሔር ነው። ክብር የምንፈልግ ከሆነ እግዚአብሔርን እየተውን ነው ማለት ነው። ገንዘብ የምንፈልግ ከሆነ ምድራ በቃ ስማችንንና ክብራችንን አስጠብቀን ለመኖር ምን የትኛውንም አማራጭ የምንጠቀም ከሆነ ከመንፈሳዊነት እየወጣን ነው፣ ነፍሳችንን እያጣን ነው። ዴማስ ያሁኑን ዓለም ወዶ ትቶኝ ሄዷል እንደተባለ ዓለምን ወደን ከመንፈሳዊ ክብር ልንርቅ አይገባም። በመንፈሳዊ ዓለም እኮ ስድብም ቢሆን ክብር ነው። አሜን ብሎ የሚቀበል ስድብም ቢሆን ክብር ነው። መነቀፍም ቢሆን ክብር ነው። እንዴ ስድብ እኮ በግንባር ላይ አይጻፍም። ሁሉ እንደ አቅሙ ይሰደባል። እኔ ትንሹ ኃጢአተኛው ሰው ብትፈልጉብኝ ከእምነቴ በስተቀር ብትፈልጉብኝ ሺህ ኃጢአት የምታገኙብኝ ኃጢአተኛ ሰው ነኝ። ትንሹ እኔ ሰው እንኳን በእድሜ ዘመኔ ስድብን እንደ ሸማ ለብሻለሁ። ግን ቁመቴ ላይ የጨመረብኝ የቀነሰብኝ ነገር የለም። እንዴ ጌታ የተናገረውን አስቡ እስቲ። በመታገሳችሁ ነፍሳችሁን ታገኛላችሁ። ስድብንም መታገስ እኮ ክብር ነው። ስድብንም መታገስ የማቴዎስ ወንጌል ምዕራፍ 5 ቁጥር 12 ጀምሮ ያለውን የመጽሐፍ ቅዱስ ክፍል እንመለከታለን። ቁጥር 11 ጀምሮ አሁን እከሌ ተሰደበ ወይ እኔም ተሰደብኩ ብለው በቀጥታ የሚሆን በተዘዋዋሪ ስማቸውንና ክብራቸውንም ለማስጠበቅ የሚሮጡ ሰዎች ይታገሱ። ስድብን መታገስ ጥሩ ነው። እውነተኞች ከሆንን ክብር እናገኝበታለን። ሐሰተኞች ከሆንን ግን ዛሬ ስድቡን ተሸፍነን በሰዎች ብናልፍም ነገ እግዚአብሔር እኛን የሚያዋርድበት ቀን ደግሞ ይመጣል። እኔ አንድ ነገር ጠቁማችኋለሁ። የዛሬ ዓመት አካባቢ አንድ መምህራችን ስም መጥራት ስላልፈለግኩ ነው፣ የሚደረገው ነገር እንደ እግር እሳት አቃጥሎት ምዕመናንን ግንዛቤ ለማስጨበጥ እባካችሁ የምትከተሉትን ሰው ምረጡ፣ የእግዚአብሔር ቃል እንዲህ ይላል እያለ ስለ አንዲት ሴት አሁን እስር ቤት ስለገባች ሴት መናገር ጀመረ ያ መምህር። በዛ መምህር ላይ የራሷን ክብር ለማስጠበቅ ወጥታ ያልተናገረችው ያላለችው የለም። አብዛኛው ነገር እዚህ የእሷ ክብር አስጠባቂ ነን የሚሉ ሰዎች እንዲህ ነው እንዲህ ነው እያሉ የሌለ ነገር ፈጥረው ከጥላቻ የተነሳ ነገሯት። ያቺ ሴት ልክ እንደተገለጠላት ሆና ተነስታ ብዙ ነገር ተናገረች። መምህሩ የዛን ጊዜ የተናገሩት ነገር አካል ሰርቶ ተቀርጾ ምን ተብሎ ብዙ ጥፋት ካደረሰ በኋላ ይኸው ዛሬ የሚሆነውን ነገር እያየን፣ መምህሩ ግን አሁንም እያገለገሉ ነው ያሉት። እግዚአብሔር የሰራውን ስራ እያየን ነው። ወደፊትም እናያለን። እኛ እውነተኞች ሆነን ሰዎች ከሰደቡን ከነቀፉን ክብር ነው። ምናልባት ተሰደብን የምትሉ ተነቀፍን የምትሉ ወይ እከሌ ተነካብኝ፣ እከሌን ለምን ትሰድቡታላችሁ፣ እከሌን ለምን ትናገሩታላችሁ የምትሉ ካላችሁ ያ ጥብቅና የቆማችሁለት ሰው በእውነተኛ መንገድ ላይ ሆኖ ተሰድቦ ከሆነ ክብር እያገኘ ነው፣ ሽልማት እያገኘ ነው። ሐሰተኛ ከሆነ ደግሞ ዛሬ ሺህ ሰው ምስክር ሆኖ ቢቆም ነገ እውነት ስትገለጥ ደግሞ ቅድም እንዳልኳችሁ ነው። እስቲ እንመልከት። የማቴዎስ ወንጌል ምዕራፍ 5 ላይ የተጻፈ ቃል ነው። ኢየሱስ ክርስቶስ አንቀጸ ብፁዓንን በተናገረበት አንቀጹ ላይ ያስተማረው ትምህርት ነው። ምን አለ? ከቁጥር 8 ጀምሮ ላንብበው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና አለና ቁጥር 10 ጀምሮ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናቸውና። ስለ ጽድቅ ምን የሚሉ የሚሰደዱ፣ ስለ ክብር አይደለም፣ ስለ ዝና አይደለም፣ ስለ ጥቅም አይደለም፣ ስለ ገንዘብ አይደለም፣ ስለ ምድራዊ ክብር አይደለም፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነሱ ናትና ይልና ቁጥር 11 ላይ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። አስተውሉ። ሲነቅፏችሁ አለ። ለምን ተነቀፍን የምንል ሰዎች የተነቀፍነው ስለ እውነት ከሆነ፣ የተነቀፍነው ስለ ወንጌል ከሆነ፣ የተነቀፍነው ስለ ሃይማኖታችን ከሆነ፣ የተነቀፍነው ስለ ክርስቶስ ከሆነ፣ የተነቀፍነው ስለ ቤተ ክርስቲያን ከሆነ ክብር ነው። የተነቀፍነው በድካማችን፣ በጉድለታችን፣ በሰራነው መጥፎ ስራ፣ በምንጓዘው ትክክለኛ ባልሆነ መንገድ ተነቅፈን ከሆነ ስህተታችንን ማረም እንጂ ስህተትን ውጦ ተቀብሎ ልክ ነው ብሎ ምናልባት ደግሞ ምክንያት ካለ ማስተባበያ ሰጥቶ ራስንም የክርስቶስንም መንጋ ከስህተት መጠበቅ ይገባል እንጂ ስለ ራስ ክብር መቆም ትዕግስት ማጣት ነው። መጽሐፍ ቅዱስ ደግሞ የሚለው በመታገሳችሁ ነፍሳችሁን ታገኛላችሁ ነው። ተመልከቱ፣ ታላቅ ነው። ምን አለ? ሲነቅፏችሁ፣ ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋል። እውነተኞች ሆነን መልካም ስራ እየሰራን በሃይማኖት ኖረን ሰዎች የሚያሳድዱን ከሆነ ብፁዓን ናችሁ። ከእናንተ በፊት የነበሩትን ነቢያትን፣ ቅዱሳንን፣ ጻድቃንን እንደዚሁ አሳደዋቸዋል። ስለዚህ እግዚአብሔር ልጆች በመታገሳችሁ ነፍሳችሁን ታገኛላችሁ፣ በመታገሳችሁ ነፍሳችሁን ታገኛላችሁ ብሎ ክርስቶስ ተናግሯል። እሱ እንደተናገረ በየትኛውም ነገር ትዕግስተኞች እንሁን። ስድብን በመታገስ ይሁን፣ ክፋትን በመታገስ ይሁን፣ እንደገና ደግሞ ቃሉን ሌላ ጊዜ ስለምመጣበት እግዚአብሔር በሰዎች አድሮ የሚናገረውንም በትዕግስት እንስማ። ለመቃወምም ለመደገፍም ታግሶ ከመስማት ነው የሚመጣው። ስለዚህ እንታገስ። ትዕግስት በማጣት ነፍስን ማጣት ይመጣል። ቅድም ስለ ዴማስ አንድ ነገር ጠቁሜያለሁ። ስጋዊ ፍላጎቱን መታገስ አቅቶት የአሁኑን ዓለም ወዶ ሰማያዊውን ክብር ትቶ ዴማስ ጠፍቶ ቀረ። ስለ ዴማስ ከዛ በኋላ አልተጻፈም፣ የለም በቃ እዛ ገብቶ ጠፍቷል። እንደገና እንመልከት። በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ እንዲህ ነው የሚለው። የዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ መጽሐፍ እንዳለ ከእንጀራዬ የበላ በእኔ ላይ ተረከዙን አነሳብኝ ይላል። ክርስቶስ የተናገረው ቃል ነው። ከእንጀራ የበላ ተረከዙን በእኔ ላይ አነሳ። የእግዚአብሔር ልጆች ከመላእክት መካከል ሳጥናኤል ተገኝቷል። ከሐዋርያት ይሁዳ ተገኝቷል። ከሊቃውንት አርዮስ ተገኝቷል። ዛሬም ብዙዎች በእግዚአብሔር ቤት ውስጥ ይኖራሉ። ይሄ የታወቀ ነው። ይህንን ሐቅ ደግሞ ማንም ሊክድ አይገባም። እስቲ ይሁዳ ማን ነው? ይሁዳ እኮ ከ12ቱ ሐዋርያት አንዱ ለሰማያዊ ክብር የተጠራ ነገር ግን መታገስ አቅቶት የወደቀ ሰው ነው። ርዕሳችን በመታገሳችሁ ነፍሳችሁን ታገኛላችሁ ነው። በመታገሳችሁ ነፍሳችሁን ታገኛላችሁ። መታገስ ካቃታችሁ ደግሞ ነፍሳችሁን ታጠፋላችሁ ነው። ወደ ይሁዳ እንምጣ። ዴማስ መታገስ አቅቶት ዓለም ገብቶ ጠፍቷል። ወደ ይሁዳ ስንመጣ ይሁዳ መታገስ ያቃተው ነገር ነበር። ምንድን ነው ያቃተው? በውስጡ የገንዘብ ፍቅር ነበረ፣ የነዋይ ፍቅር ነበር። ያንን የነዋይ ፍቅሩን መታገስ አቃተው። በዛ በገንዘብ ፍቅር እንኳን እንዳይወድቅ ፈተናውን ጌታ ስለሚያውቅ ይሁዳን ገንዘብ ያዥ አደረገው። እኔ በማርያም አንድ ነገር ልጠይቃችሁ። በሐዋርያት ጉባኤ ውስጥ እኛ ብንሆን በሐዋርያት ጉባኤ ውስጥ ገንዘብ ያዥ አድርገን በገንዘብ ክፍል ኃላፊ ማድረግ የሚገባን ማንን ነበር? ማቴዎስን። ቀራጭ ነው፣ በገንዘብ ሚኒስቴሩ ሲሰራ የኖረ ነው። ክርስቶስ ግን ማቴዎስን አምጥቶ ገንዘብ ቤት አላደረገው። ሞያ አለህ፣ አንተ የሂሳብ ስራ የተማርክ ነህ፣ ከገንዘብ ጋር ኖረሃል ብሎ ማቴዎስን አይደለም ያደረገው፣ ይሁዳን ነው ያመጣው። በትክክለኛ ቢሆን መቀመጥ የነበረበት ቅዱስ ማቴዎስ ነው። ይሁዳን ያመጣው ይሁዳ የገንዘብ ፍቅር ስለነበረው በዛ የገንዘብ ፍቅር እንዳይወድቅ ገንዘብ ያዥ አደረገው። ገንዘብ ያዥ ማድረግ ብቻ አይደለም፣ ከሚገባው ከ10 አንድም ለራሱ አገልግሎት፣ ከ110 ለራሱ፣ ከሺህ ደግሞ 100 ለራሱ እንዲጠቀም አድርጎ ነበር። ግን የገንዘብ ፍቅር በውስጡ ስለነበረ ያንን የገንዘብ ፍቅሩን መታገስ አቅቶት ጠፋ። ምንድን ነው የሚለው? በመዝሙር 40 ቁጥር 9 ላይ የሰላሜ ሰው ነው ያልኩበት የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ ተብሎ የተጻፈው የትንቢት ቃል ተፈጽሞበታል። ከዛ በኋላ ጌታውን አሳልፎ በገንዘብ ሸጠ። ምን መታገስ አቃተው ይሁዳ? የገንዘብ ፍቅሩን። ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ ለእናንተ አሳልፌ ብሰጣችሁ ምን ትሰጡኛላችሁ? ስጦታ ሰጪውን ክርስቶስን ትቶ ዘላለማዊ ሕይወት የሰጠውን፣ በገንዘብ የማይመነዘር ጸጋ የሰጠውን፣ ሰማያዊ ክብር የሰጠውን፣ ለሐዋርያነት የመረጠውን ጌታውን ትቶ እሱን ለእናንተ ብሰጣችሁ ምን ትሰጡኛላችሁ ብሎ ስጦታ ተቀባይ ከሆኑ ሰዎች ስጦታን ፈልጎ ሄደ። ገንዘብ እንሰጣለን፣ 30 ብር እንመዝንላለን አሉት። ስለዚህ የገንዘብ ፍቅሩን መታገስ አቃተውና በሚጠፋ ገንዘብ ሰማያዊ ክብሩን ዘላለማዊ ክብሩን የሚበልጠውን ጸጋ አጣ። በመታገሳችሁ ነፍሳችሁን ታገኛላችሁ። የገንዘብ ፍቅሩን ቢታገስ ኖሮ የሚበልጠውን ነገር አያጣም ነበር። ዛሬም መታገስ አቅቶን በተለያየ መንገድ ትዕግስት አጥተን መንፈሳዊ ጸጋ እያጣን ያለን ሰዎች አለ። አሳልፎ ሰጠው ጌታውን። ከሰጠ በኋላ ገንዘቡን እኮ አልተጠቀመበትም። ዛሬም በምድር ላይ ያለው ነገር አይጠቅምንም። ስልጣኑም ቢሆን ክብሩም ቢሆን ዝናውም ቢሆን ያለውም ነገር ገንዘቡም ቢሆን ሁሉን ትተነው ወደ መቃብር እንወርዳለን።
ግን በዘላለማዊ ሕይወታችንን ነፍሳችንን እንዳናጣ እግዚአብሔር ሁላችንንም ይርዳን። ከዛ በኋላ ምን ሆነ? የማቴዎስ ወንጌል ምዕራፍ 27 ቁጥር 3 ላይ አሳልፎ የሰጠው ይሁዳ መከራ እንደበዛበት ባየ ጊዜ ተጸጽቶ ንጹሕ ደም ለእናንተ አሳልፌ ሰጠሁ ብሎ ሰጣቸው። ገንዘቡን እንካችኋል፣ አንቀበልም፣ የደም ገንዘብ ነው አሉት። በትኖላቸው ሄደና ታንቆ ሞተ ይላል። አያችሁ፣ የገንዘብ ፍቅሩን መታገስ ስላቃተው ገንዘብ ሲፈልግ ትልቁን ጸጋውን አጣ፣ ትልቁን ክብር አጣ። እንደ ይሁዳ እኮ ለሐዋርያነት የተጠራ ነው። ዛሬ ለሰባኪነት፣ ለቀዳሽነት፣ ለዘማሪነት፣ ለአጥማቂነት፣ ለተለያየ ነገር ተጠርተን ሊሆን ይችላል። ጥሪ ሊኖረን ይችላል። እግዚአብሔር ጸጋ ሰጥቶን ሊሆን ይችላል። የተሰጠንን ጸጋ ግን በአግባብ ካልያዝነው ሊወሰድብን፣ እኛም ልንጠፋ፣ ሌሎችንም ይዘን ልንጠፋ እንችላለን። ትላንት እኮ ዘማሪያን ናቸው ብለን የተከተልናቸው ሰዎች ዛሬ ጠፍተዋል፣ የጠፉ አሉ። ሌላውንም ይዘው እየጠፉ ያሉ አሉ። ትላንትና የስብከት ጸጋ አላቸው አትንኳቸው ብለን እኔን ጨምሮ ጥብቅና የቆምንላቸው ሰዎች ዛሬ መናፍቃን ሆነው ሌላውን ለማውጣት ጥረት እያደረጉ ነው ያሉት። ዛሬም አንዳንዶቻችን ለሰዎች ጥብቅና ቆመናል። ቆም ብለን እናስተውል። ያ ሰው ከእግዚአብሔር ከሆነ ማንም ይነሳ ምንም ይበለው ሊጠፋ አይችልም። ከእግዚአብሔር ካልሆነ ግን ስራው ነገ ያጠፋዋል። ስራው ያጠፋዋል። ለምን? በቤቱ ዘላለማዊ እግዚአብሔር ነዋ። ትውልድ ይሄዳል፣ ትውልድ ይመጣል። ከእግዚአብሔር የሆነውን ማንም አያጠፋው። ከእግዚአብሔር ያልሆነ ግን ስራው ያጠፋዋል። ስለዚህ እኛ በመታወክ፣ እርስ በርሳችን በመባላት፣ እርስ በርሳችን በመሰዳደብ፣ እርስ በርሳችን በመነቃቀፍ ስንት የቤት ስራ አለብን? ስንት ስራ አለብን? ያንን ስራ እንታገስ። ይሁዳ የገንዘብ ፍቅሩን መታገስ አቃተው። ትልቁን ስጦታውን ትቶ ገንዘብ ሲያሳድድ ጌታውን ሸጠ። ሐዋርያ ነበር እኮ ተመልከቱ። ያን ገንዘብ አልተጠቀመበትም። ከዛ በኋላ ምንድን ነው የሆነው? ገመድ ይዞ ሊታነቅ ሄደ። የማቴዎስ ወንጌል ምዕራፍ 27 ቁጥር 3 ጀምሮ ታንቆ ሞተ ነው የሚለው። አበው ለምንድን ነው መታነቅ የመረጠው የሚለውን እንዴት ብለው ተርጉመውታል መሰላችሁ? እዚህ ጋር አንድ ነገር የምጠቁማችሁ ስለ ይሁዳ በመጽሐፍ ቅዱስ ላይ የተነገረ ሁለት ነገር ነው። ማቴዎስ ታንቆ ሞተ ነው የሚለው። የሐዋርያት ሥራ ምዕራፍ 1 ቁጥር 15 ጀምሮ ደግሞ አንብቡ። የሐዋርያት ሥራ ምዕራፍ 1 ቁጥር 15 ጀምሮ ደግሞ ስናነብ ምንድን ነው የሚለው መሰላችሁ? ምንድን ነው የሚለው መሰላችሁ? በግንባሩ ተደፍቶ ከሁለት ተሰነጠቀ፣ አንጀቱም ተዘርግፎ ሞተ ይላል። ማቴዎስ ላይ ታነቀ ነው የሚለው። ቅዱስ ሉቃስ ደግሞ በሐዋርያት ሥራ ላይ ሲጽፍ በግንባሩ ተደፋ፣ ከሁለት ተሰነጠቀ፣ አንጀቱም ተዘርግፎ ሞተ። ኃጢአት እንደሰራ ጌታውን እንደሸጠ ሲገባው ሲጸጸት ቶሎ ታንቆ ሊሞት ታንቆ ሊሞት። ለምን? ክርስቶስ በአካለ ነፍስ ወደ ሲኦል ወርዶ ከሲኦል ነፍሳትን እንደሚያወጣ ይሁዳ ስለሚያውቅ ቶሎ ሞቶ ሲኦል ወርዶ ከሲኦል ደግሞ ነፍሳትን ክርስቶስ ሲያወጣ እንዲያወጣው እሽቅድድም ነው። በ calculate በቃ ቀድሞ ሲኦል ገብቶ በአቋራጭ ለመዳን ነው። በአቋራጭ ድነት የለም። ታነቀ፣ ዛፍ ላይ ወጥቶ እላይ ወጥቶ ከመታ መጀመሪያ ሲታነቅ ንስሐ ግባ እያለች ዛፏ ነግረዋለች። ሁለት ጊዜ ሶስት ጊዜ አልተሳካለትም። በኋላ ትልቅ ዛፍ ላይ ወጥቶ ከላይ አንገቱ ላይ ገመድ አስገባና ራሱን ወደ ታች ለቀቀ። ማቴዎስ መታነቁን ሲነግረን፣ ቅዱስ ሉቃስ ደግሞ ነፍሱ እንዴት እንደወጣች ነው የነገረን። ስለዚህ ማቴዎስ ታነቀ አለ፣ ሄዶ ገመድ አንገቱ ላይ ማስገባቱ ነው። ሉቃስ ደግሞ እንዴት ሆኖ ነፍሱ እንደወጣች ነው። ከላይ ገመዱ ተበጠሰና ራሱን ስለለቀቀ ገመዱ ተበጠሰና ወደቀ። በግንባሩ ተደፋ፣ አንጀቱ ተዘረገፈ። ነፍሱ ሳትወጣ 40 ቀን በስቃይ ቆይቷል። ይሁዳ 40 ቀን በስቃይ ቆይቷል። እሱ ነፍሱ ስትወጣ ክርስቶስ አርጎ ነፍሳት ከሲኦል ወጥተው የሰራው በአቋራጭ እድናለሁ የሚለው ነገር ሳይሳካለት የቀረ ሰው ነው ይሁዳ። ስለዚህ ትዕግስት በማጣቱ ለገንዘብ ፍቅር ራሱን አሳልፎ በመስጠቱ ይሁዳ ሞተ። ከሐዋርያነት ክብር ተለየ። ከሐዋርያነት ክብር ለሐዋርያት ከተሰጣቸው ጸጋ ራቀ። ዛሬም በመታገሳችሁ ነፍሳችሁን ታገኛላችሁ። ትዕግስት በማጣታችን በልዩ ልዩ መንገድ ሁላችንም በየጽንፋችን ቆመን እውነተኞች ነን ብለን ትዕግስት አጥተን ከሃይማኖት የምንወጣ ሰዎች በመታገሳችን ነፍሳችን እናገኛለን። የሉቃስ ወንጌል ምዕራፍ 21 ቁጥር 19 በመታገሳችሁ ነፍሳችሁን ታገኛላችሁ ነው የሚለው ቃሉ። ስለዚህ በመታገሳችን ነፍሳችንን እንድናገኝ በትዕግስት እንቁም። ከምን ከምን እንታገስ? ይሰማል እግዚአብሔር ልጆች፣ ከምን ከምን እንታገስ? ነገ ተነጎዲያ በሚኖሩን መርሃ ግብሮች ከምን ከምን መታገስ እንዳለብን ያንን በቀጣይ ቀን እነግራችኋለሁ። እንታገስ፣ በመታገሳችሁ ነፍሳችሁን ታገኛላችሁ ተብለናልና ታግሰን በሃይማኖት ጸንተን እስከ መጨረሻው ቆይተን ከክፉ ተጠብቀን ከቅዱሳኑ ጋራ በቀኝ እንድንደመር እግዚአብሔር ይርዳን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።